ሆሳዕና በውስጡ የድል አበባ አለው። የሚበላ የአጋም ፍሬ አለው። የሚበላ የቀጋ ፍሬ አለው። ነገር ግን በውስጡ መከራን፣ ጭንቅን፣ ችግርን፣ ስቃይን፣ ሞትን፣ መቸንከርን፣ መገረፍን፣ መሰቀልን ይዞ ወደ ሕማማቱ ውስጥ ሊገባ ነው። ክርስቶስ ሆሳዕናውን በዚህ ነው የምናየው። ልጆቹ የከተማው ሕዝብ ልብሳቸውን እየገፈፉ አነጠፉ። የዛፎችን ቅርንጫፍ እየቆረጡ ሁሉ አነጠፉለት። ክብር ለአንተ ይገባል አሉ። በድል ወደ ኢየሩሳሌም ገባ። ግን ይህ ድል ወደ መከራው፣ ወደ ጭንቁ፣ ወደ ችግሩ፣ ወደ ስቃዩ፣ ወደ መሰቀሉ፣ ወደ መገረፉ፣ ወደ መቸንከሩ እየሄደ ነው ያለው። አሁን ሕማማቱ የሚያሳየን ምንድን ነው? የሚነበበው በደህና ጊዜ በደህና ዘመን ጦርነት ሳይኖር፣ ረሃብ ሳይኖር፣ ስደት ሳይኖር፣ መፈናቀል ሳይኖር፣ ገዳማት መቃጠል ሳይኖር፣ ሕዝበ ክርስቲያን መታረድ ሳይኖር በደህና ጊዜ በሕማማቱ ከሆሳዕና በኋላ በሕማማቱ የሚነበቡት መጻሕፍት በቅጥረ ቤተ ክርስቲያን ብቻ ነው። አሁን ግን ዘንድሮ መልኩን ለወጠ። ግብረ ሕማም የሆነው ሰው ነው፣ መነበብ ያለበት ሰው ነው። መከራው፣ ጭንቁ፣ ችግሩ ያ ግብረ ሕማሙ የሚያሳየን ክርስቶስን ነው። ክርስቶስ ተሰቀለ፣ ክርስቶስ ተቸነከረ፣ ክርስቶስ ተገረፈ እያለ ውይ እያለ ይጮሃል ግብረ ሕማማቱ ሳምንቱ ሙሉ ይሄ ነው የሚባለው እስከ ቅዳም ሱር ድረስ። ዘንድሮ ግን በተግባር ልናየው ነው። ክርስቶስ የተዋሃደው አካል በየመንደሩ እየተቃጠለ ነው። በየቀበሌው እየተቃጠለ ነው። በየጫካው፣ በየደብሩ፣ በየገዳሙ እየታረዱ ናቸው። አሁን ግብረ ሕማማት ሰው ነው መነበብ ያለበት። ወደ ቤተ ክርስቲያን መሄድም ብዙ አያስፈልግም። እዚያው እያየው ነው፣ በተግባር እያየው ነው። ዘንድሮ ግብረ ሕማሙ በየመንደሩ ተዘርግቷል። ግብረ ሕማም ማለት የመከራ የጭንቅ የችግር መጽሐፍ ማለት ነው። ሰውነት ያን ሁሉ ይገልጻል። ከዚያ በኋላ ወደ ቅዳም ሱር እንሄዳለን። ወደ ቅዳም ሱር ከመሄዳችን በፊት እስቲ የቅዳሴውን ይዘት እንየው። ቀዳማዊ ዘእንበለ ትማልም ዳህራዊ ዘእንበለ ጥንት ወኢተፍጻሜት እያለ ያደንቀዋል። ቅዳሴው አምላክን ያደንቃል። ከ2000 ዓመት በፊት የተሰቀለውን የተገረፈውን የተቸነከረውን ክርስቶስ እንደዚህ እያለ ይጠቅሰዋል። ለብሰ ሥጋ ዘይማስን። እባካችሁ የምትቀድሱ የምታስቀድሱ ቅዳሴውን እዩት። ክርስቶስ የሚሞተውን የሚሰቀለውን የሚቸነከረውን ከመቤታችን የነሳውን ስጋ ለበሰ። ወረሴ ወዘኢይማስን ማለት የማይሞት የማይፈርስ የማይበሰብስ አደረገው በተዋህዶ። ወበይእቲ ስጋ በዚህችም ስጋ ተገረፈ፣ ተሰቃየ፣ ተሰቃየ እያለ ቅዳሴው ይጮሃል። ለብሰ ስጋ ዘይማስን ወረሰዮ ዘኢይማስን ወበይእቲ ስጋ ተቀስፈ ዘይትቀሰፍ አምላክ። በዚህችም ስጋ የማይገረፍ የማይደፈረው አምላክ ተደፈረ፣ ተገረፈ ይላል። ለማን? ለእኛ ዛሬ በመገረፍ በመሰቀል በመሰደድ ላለው አካላችን። ጎርጎርዮስ እንደዚህ ይላል፣ ኑ ትርአዩ ዘንተ ቅስፈተ፣ ኑ ኑ ኑ እናንተ ከ2000 ዓመት የተሰቀለ ክርስቶስን ዛሬ ኑ ኑ ኑ ኑ ይላል። ኑ ትርአዩ፣ ኑ ትርአዩ ዘንተ ቅስፈተ እለ ትሳተፉ ሕማመ ቢጽክሙ፣ የጓደኞቻችሁን የዘመዶቻችሁን የዜጎቻችሁን መከራ፣ ስቃይ፣ መገረፍ፣ መሰቀል፣ መሰደድ፣ መወገር ታዩ ዘንድ ኑ ብሎ ሲል ጎርጎርዮስ የዛሬ 2000 ዓመት የተሰቀለውን ሳይሆን የተዋሕዶውን ዛሬ በመሬት ላይ የሚደረገውን ነው ኑ እያለ ቅዳሴው እዩ እያለ የሚጋብዘን። ዛሬ ይህንን አናይም፣ ይህንን አንናገርም፣ ይህንን አንመሰክርም የሚሉ በሀገራችን ተፈጥረዋል። ቅዳሴው ግን ይህን እያለ ነው። ንዑ ትርአዩ ዘንተ ቅስፈተ፣ የሚገረፈውን አካል ኑዩ፣ የሚታረደውን አካል ኑዩ፣ የሚሰደደውን አካል ኑዩ።
ንዑ ትርአዩ ጽፍሐተ መላእክቲሁ የሚደበደቡትን ኑ ትርአዩ አክሊለ ዘሦክ የደረሰባቸውን ሁሉ ኑ ኑ ኑ ኑ እያለ እየጮኸ ነው። ከዚያ በኋላ ነው የተከዜን ውሃ የሚጠቅሰው መጽሐፉ። አያችሁ። አሁን እንግዲህ ተመልከቱ። ቅዳሴው ይሄን ይልና ከ75 እስከ 84 ባሉት ቁጥሮቹ አብርሃምን ይጠቅሳል። አብርሃም ውጣ፣ አብርሃም፣ አብርሃም፣ አብርሃም ውጣ። የእግዚአብሔር ድምፅ ዛሬ የእግዚአብሔርን ድምፅ የሚሰሙ አብርሃሞች በኢትዮጵያ መሬት መከሰት አለባቸው። እናንተ ልሂቃን ነን የምትሉ የፖለቲካ መሪዎች፣ እናንተ ጳጳሳት ነን የምትሉ የደብር አለቆች አብርሃምን መሆን አለባችሁ። ጎርጎርዮስ ይጠራል ቤተ መቅደሱ ውስጥ ሆኖ፣ ቄሱ ሳያውቀው ይህንን ይደግመዋል። እራሱም እየተጠራ ነው ቄሱ ይህንን የሚቀድስ ነገር። ጳጳስ ሆንክ፣ ፓትርያርክ ሆንክ፣ ቆሞስ ሆንክ፣ ቄስ ሆንክ፣ ቅዳሴውን እወቁት። ኑ ትርአዩ፣ ኑ ትርአዩ ካለ በኋላ እነ አብርሃምን ጠቀሰ። አሁን አብርሃም ምን አለ? የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ እያለ መጮህ ጀመረ። መልከ ጼዴቅን መጥራት ጀመረ። መልከ ጼዴቅ የተሰወረ ኅቡዕ የሆነ ካህን ነው። አንተ ካህኑ ለዓለም በከመ ሢመቱ ለመልከ ጼዴቅ ብለን የክርስቶስ ክህነት የተያያዘው ከመልከ ጼዴቅ እንጂ ከአሮን ጋር አይደለም። አሁን አብርሃም ያን እየጮኸ መጣ። አንተ መልከ ጼዴቅ የተሰወርክ የተደበቅክ ውጣ! መልከ ጼዴቅ የእግዚአብሔር ሰው፣ የእግዚአብሔር ሰው ውጣ ነው። ዛሬ የኢትዮጵያ ሕዝብ ሱባኤ ገባን የሚሉ፣ እንቀድሳለን የሚሉ፣ እንጾማለን የሚሉ፣ ዘግተናል የሚሉ ሁሉ የሚወጡበት ጊዜ ነው። ውጡ፣ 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 አትደበቁ። የእግዚአብሔር ሰው የሆነ ሁሉ ዛሬ ወጥቶ የሚጮህበት ነው። አብርሃም የሚያሰማው ይሄንን ነው። አያችሁ፣ ቅዳሴው የሚነግረን ይህንን ነው። አብርሃም ጮኸ፣ መልከ ጼዴቅ ሆይ ውጣ። ዛሬ የምትደበቅበት ጊዜ አይደለም፣ የምትሰወርበት ጊዜ አይደለም። ውጣ፣ ውጣ፣ ውጣ እያለ ጮኸ። ቅዳሴው የሚነግረን የኢትዮጵያ ሕዝብ እንደ መልከ ጼዴቅ የተሰወሩትን የተደበቁትን ሸሽተውም ሆነ አፍረውም ሆነ ለጥቅምም ብለው ራሳቸውን ለጉመው ያሉትን ሁሉ ውጡ ብሎ የኢትዮጵያ ሕዝብ እንደ አብርሃም የሚጮህበት ወቅት ነው። አያችሁ፣ እጸልያለሁ፣ ሱባኤ እገባለሁ፣ እጾማለሁ፣ እቀድሳለሁ፣ ኪዳን አደርሳለሁ፣ ሰዓታት እቆማለሁ፣ ማህሌት እቆማለሁ። ጥሩ ነው። ለምን? ዳቦ ያስገኛል። አያስገርፍም፣ አያስከስስም፣ አያስወቅስም። ግን የምንቀድሰውን ቅዳሴ የምንለውን ተርጉመን ወደ ሕዝብ ስናቀርበው ግን ከሚደበድቡት ጋር ያጋጨናል፣ ከሚያስሩት ጋር ያጋጨናል፣ ጥላቻ ያመጣል፣ ስደት ያመጣል፣ ብትር ያመጣል፣ መደብደብን መቸንከርን ያመጣል። ግን ዝም ብሎ ተኝቶ የሚጸልይ ግን ጥቅም አለው። ዳቦ ያስገኛል፣ በመበለቶች ያስወድዳል። እሳቸው ቀዳሽ ናቸው፣ እሳቸው አዋዳሽ ናቸው፣ አትንኳቸው ይጋር ጥቅም አለው። በግልጽ መናገር ግን ያጋጫል። አብርሃም ወጣ፣ ውጣ አለው መልከ ጼዴቅን፣ ውጣ፣ አትደበቅ። የምትደበቅበት ጊዜ አይደለም። የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ እያለ ጮኸ። መልከ ጼዴቅ ወጣ፣ ወጣ። እንግዲህ ከዚያ በኋላ መልከ ጼዴቅ ከወጣ በኋላ የተሰራውን ነገር ሁሉ ስናይ ምን ይላል? ከዚያ በኋላ okay፣ ቅዳሴው ምን ይላል? እዩት። ቁጥር 84 እና፣ አዎ፣ 84 እና 85። ናስተበቍዐከ ኦ አብ ቅዱስ ወኄር ዘያፈቅር ኂሩተ ኢታብአነ ውስተ መንሱት። አምላክ ሆይ ይላል፣ ወደ ፈተና አታግባን፣ ወኢይቅንየነ ስሕተት፣ የተሳሳቱ ሰዎች አይግዙን፣ በተሳሳቱ ሰዎች እንድንመራ አታድርገን፣ ነገር ግን ከተሳሳቱ ሰዎች አድነን፣ ጋርደን። አላ አድኅነነ እምኵሉ ምግባረ እኩይ ወእምኅሊናሆሙ፣ ከቆሸሸ ከደፈረሰ ሕሊናቸው ሁሉ እኛን አንጻን። ወጽርዓታቲሆሙ፣ ከነዘርቃቸው ከነዘ ነገረ ዝርቃቸው ስላቃቸው ሁሉ አድነን። መናግን ወሁከታቲሁ ከተከሉብን ስርዓት ከሚያበጣብጠን ስርዓት አንተ አድነን። ከዚያ በኋላ ይጮሃል። ወአብጥሎ ለዚያሜክረና፣ አሃ የሚፈታተነንን ሁሉ አስወግድልን። ስድዶ እምኔነ ከእኛም አርቅልን። ወገስጽ ሁከታቲሁ ዘተከለ ዲቤነ፣ የሚያባላንን የሚያበጣብጠንን ስርዓት ተክሎ የሚለያየንን ሁሉ ስርዓት አፈራርስልን። ወብትክ እምኔነ ምክንያት እንተ ተወስደነ ውስተ ሙስና፣ እርስ በርስ ከሚያደባድብ ከሚያጋጭ ከሚያጋድል ሰንሰለት ከታሰርንበት እባክህ በጣሰህ የታሰርንበትን ነፃ አውጣን። ቅዳሴውን ይሄን የሚለው እንግዲህ አሁን የት ላይ ነው ያለ ነው? ይህን ከጨረስኩ በኋላ እስቲ ይህንን እናንተ አቅማችሁ በፈቀደው የእኔ አይምሮ ላግ እያደረገው ነው። እስቲ አገናኙት ከህብረተሰቡ ጋር እስካሁን የተናገርኩትን። ከዚያ በኋላ ቀጥላለሁ። ለእናንተ ልስጣችሁ እድሉን።
በጣም ጥሩ መላከ ብርሃን እግዚአብሔር ይስጥልን። ግሩም ነው መቼስ የቤተክርስቲያን አስተምህሮ እያንዳንዱ ነገሯ ትምህርትና መልእክት የሆነ መልእክታቱም ደግሞ ዘመናት የማያልፍባቸው በእያንዳንዱ ዘመን ያለነውን ትውልዶች ኦርቶዶክሳውያን በእያንዳንዱ የአገልግሎትም ሆነ የመንፈሳዊ እድገት ደረጃ ያለነውን ሁሉ የሚናገር ነው እና ቃለ ሕይወት ያሰማልን መላከ ብርሃን በእውነት እግዚአብሔር ይስጥልን። እንግዲህ እዚህ ላይ ቆመን በዚህ ሰሞኑንም በየዕለቱ ቤተክርስቲያን የሚባሉ ቃላት ሁሉ ከዚህ በፊትም መላከ ብርሃን ሲያደርጉት እንደነበረው ዘመናችንን እና ያለንበትን ሁኔታ መልሰው የሚያሳዩ ነው። እንዲያውም ቀደም ሲል ለዚህ መርሃ ግብር ስንነጋገር እና ለዚህም መርሃ ግብር መግቢያ ያደረግነው ተምኔላችን ወይም የምታዩት ርዕሰ ጉዳይ ቤተክርስቲያን አሸናፊዋ ቤተክርስቲያን ብርቱ ተዋጊዎች ያጣችው ወይ ደግሞ ብርቱ ተዋጊዎች እጅ ያልወደቀው የቤተክርስቲያን ትልቁ ትጥቅ ብለን የተነሳ ነው። አንዱ ይሄ ነው እና መምህር ወደ እርስዎ አመጣዋለሁ። አሁን ባለንበት ሁኔታ ውስጥ ሆነን ሰሞነ ሕማማቱን አሁን ቀሲስ ያነሱትን ያሳዩንን የቅዳሴውን ቃል ሁሉ ስናይ ስለ መከራችን እንደዚሁም ከፊታችን ስላለው ደግሞ በክርስቶስ የማይቀር ስለሆነው ተስፋችን ምንድን ነው ልናስብ የሚገባው? በዚህ ቃል ወደ ረሃችን፣ ወደ ፈተናችን፣ ወደ ወቅታችን ስንመለከት ምንድን ነው ልቦናችን ውስጥ መምጣት ያለበት? እስቲ ከእሳቸው መልእክት እንነሳና።
ቃለ ሕይወት ያሰማልን አባታችን። ጥልቅ ትምህርት ዝም ብሎ ማዳመጥ የሚጠቅም መስሎ ነው የሚታየኝ። በመጀመሪያ ደረጃ መምህር የሚለውን ቅጽል ትተውልኛለህ በዚህ ሚዲያ። አቶ ፋንታሁን እየተባልኩ ብጠራ ነው የሚመቸው። ይሄ ነገር አግባብ አይደለም ብለው ብለው ሰዎች እየሾሙ መንገደኛውን ሁሉ መምህር እያሉ ስለጠፋን በዛ ስም ተጠርቼ ስህተት ስሰራ ቤተክርስቲያን የተሳሳተች እንዳይመስለው። እኔ መምህር አይደለሁም። በመጀመሪያ ደረጃ እንደ አንድ ክርስቲያን ከአባቶች የሰማሁትን ብቻ ሳይሆን በዚህ ዘመን ደግሞ ያንኑ እንዴት እንደምናገናዝብ ሀሳብ ለመስጠት ነው እና ስሙ
እንግዲህ ቀሲስ ይፈርዱናል። ለእኔ ያስተማረኝንና በጎ ነገር በበጎ መንገድ በጎውን መንገድ ያሳየኝን ያስተማረኝን ሰው መምህር ማለት ተገቢ ነው ብዬ አምናለሁ። በሌላ መልኩም ግን ሊታይ የሚችል ይመስለኛል። ቀሲስ ምን ይሉናል? አቶ ፋንታሁን እንበል መምህር እንበል?
ይህች እናርማት። ቆይ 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 ቆዩ ቆዩ። እኔም አይደለሁም እኛ አይደለንም። ዛሬ ከመሬት ተነስተን አዲስ ነገር መፍጠር አንችልም። መጽሐፉ የሚለውን ነው የምንከተለው። ምን ይላል? ፍትሐ ነገሥቱ አንቀጽ 9 ጻፉት። ቁጥር 278 ላይ ወምእመን ክርስቲያናዊ እመተሞቅሐ በእንተ ስመ ክርስቶስ ኢያንብሩ ላዕሌሁ ለመልእክተ ዲቁና ወቅስና እስመ ሎቱ ክብረ ቅስና በተአምኖ ዘስም ፍትሐ ነገሥቱ 300 ናቸው። እኔ ለመምህር ፈንታሁን መምህር ብሎ የቀጸለ ሰው ይግባውም አይግባውም በግብረ መንፈስ ቅዱስ ተመርቷል። ዮሐንስ እኮ አፈወርቅ፣ ዮሐንስ አፈወርቅ የተባለው በሰራው ስራ እንጂ ዝም ብሎ ከሜዳ ይሄድ አይደለም። የአንጾኪያ ሰዎች መከራውን፣ ጭንቁን፣ ችግሩን ሲናገር ሰምተው አፈወርቅ አሉት። ከአፉ የወጣው ሁሉ ህብረተሰቡ የሚቅመው፣ ህብረተሰቡ በጥማት በመሰቀቅ የሚናገርለት አጥቶ በረሃ በወደቀበት ጊዜ ከአንደበቱ የሚወጣው ሁሉ ልክ የሚያረሰርስ ደመና የተሸከመ ሆነ። ዮሐንስ አፈወርቅን ዮሐንስ አፈወርቅ ብለው አሉት። ዛሬ በዚህ ዘመን እንደዚህ ወንድማችን ያለ ሲመጣ ፍትሐ ነገሥቱ ምን ይላል? በመከራ በጭንቅ ጊዜ በችግር ጊዜ በክህነት ያሉት ጳጳሳት፣ መነኮሳት፣ ፓትርያርክ ፈርተው ዝም ባሉበት ጊዜ እንኳን በዚህ ቤተክርስቲያን ተጠምቆ አድጎ ሲያስተምር ኖሮ የቀረውን ምንም ከቤተ ክርስቲያኒቱ ጋር ዝምድና የሌለው መንፈስ ቅዱስ ጠርቶት የመጣ፣ እንዲያውም ወንድማችን የቀድሞው ፓስተር ብንያም፣ የዛሬ ወንድማችን ብንያም፣ ቅድም ስንነጋገር ነበር ከእሱ ጋር። እሱም እንኳን እናንተ እሱም ነግሬዋለሁ። ከዛሬ በኋላ ዘመን ጥሩ ሆኖ ሰላም ሆኖ ሁሉ ከተረጋጋ በኋላ ተደብቆ የኖረ ጳጳስ፣ ተደብቆ የኖረ ፓትርያርክ፣ ተደብቆ የኖረ ቆሞስ አልተካንክም፣ ዲያቆን አይደለህም፣ ልትቀድስ አትችልም ሊለው አይችልም። በግብረ መንፈስ ቅዱስ፣ በመንፈስ ቅዱስ ኃይል፣ በጥባቱ በእምነቱ መንፈስ ቅዱስ ካህን አድርጎታል ይላል። ያዙት። እኔ ከእኔ ካስራ የወጣ አይደለም፣ ፍትሐ ነገሥቱ ነው የሚለው። አንቀጽ 9 ቁጥር 278 የተሰለፈበት መስዋዕትነት የከፈለለት ተልእኮው ሰይሞታል። ስለዚህ ወንድሜ አትሽሸው፣ አትጣለው። ይሄ ቀንበር ወደ አንተ ሲመጣ እንዲያውም የታሪክ segment ነው፣ ልትቀበለው ይገባሃል። ስድብም ይምጣ ምንም ይምጣ ሞትም ይምጣ ቀን ሞትም ይምጣ ተቀበለው። ይህንን ከሸሽ ሌላውን ሁሉ ልትሸሽ ነው ማለት ነው። ደህና እሺ፣ እኔ አይደለሁም መጽሐፉ ነው። ቀጥሉ፣ ሂዱ።
ግሩም ነው። እንግዲህ እንዲያውም መምህር በደንብ ከበድ ብሎ መጥቷል። እንዲያውም እንግዲህ አማራጭ ያለው አይመስለኝም።
እሺ እንግዲህ ስለዚህ መቼስ መጽሐፍ ጠቅሰው ሲመጡብን ምንም ዝም ብለን እንሂድ ወደ ጥያቄውና ቅዳሴው ርዕሱ ላይ እንዳልከው ቤተክርስቲያን የማይበገር ትጥቅ አላት፣ ከዓለም ትጥቅ የሚበልጥ ብለው አባታችን ቅዳሴውን አንስተዋል። ከዛ ሲያነሱት ግን ቤተክርስቲያን ቅዳሴውም ቤተክርስቲያን ጥንታዊት ናት፣ ወቅታዊት ናት፣ የዛሬ ናት፣ የወደፊትንም ታሳያለች፣ ሁሉንም ነው። እዛ ታምረ ማርያም መግቢያ ላይ እንደሚለው በአምላክ ልቦና ነበረች ይላል ጌታችን እናታችን እመቤታችን ቅድስት ድንግል ማርያም በአምላክ ልቦና ነበረች። ጌታን ከእሷ እንደሚወለድ ይታወቃል። እኛ እንደምንሰት ይታወቃል። የሚሰት የጠፋ የሚጠፋ ይታወቃል። በጊዜ የማይወሰን አምላክ ቀድሞውኑ መድኃኒት ደግሞ እንደሚሰራ ይታወቃል። ራሱ ነው መድኃኒት። ይህ ማለት ቤተክርስቲያን ትታወቅ ነበር እንደማለት ነው። እንግዲህ የሚመስል እንግዲህ የሚያምሩ ስላሉ ቤተክርስቲያን በአምላክ ልቦና ነበረች። ክርስቶስን የምትወልድ ሴት ድንግል ሴት በአምላክ ልቦና ካለች ቤተክርስቲያን በአምላክ ልቦና ነበረች ልንል እንችል ይሆናል። እንግዲህ ይሄ ያልተማረ ሰው አተረጓጎም ነው እና ነበረች፣ ጥንታዊት ናች፣ ተገለጠች፣ አለች፣ ትኖራለች። የምታስተምረንም ነገር ስላለፈ ነገር ብቻ ሳይሆን ጊዜ የማያልፍበት አምላክ ያደረገው ነገርና እሱን ተከትለው የሰሩ አባቶቻችን ማንነት ዛሬም አለ። ሕማምም ከሆነ ሕማሙ ዛሬም አለ። መድኃኒት ከሆነ መድኃኒቱ ዛሬም አለ። በዛ ሕማም ውስጥ ማለፍ፣ በዛ መድኃኒት መጠቀም የተጠቃሚው የሰው ልጅ ነው። በግዛን የተፈጠረ በጥምቀት እና በመንፈስ ቅዱስ ምሪት ያለ ሰው ሁሉ ፈንታና ድርሻ ነው። ስለዚህ ዛሬ መከራ ውስጥ ያለን እኛ ክርስቲያኖች የጌታችንን ሕማም ከሱ የተገኘን የሱ ልጆች የሱን ሕማም ከኛ ከራሳችን ሕማም አገናዝበን በዚህ ሰዓት መከራ ለሚቀበሉ ሰዎች መድኃኒት እንዲያገኙ ምክንያት መሆን አለብን የሚል ይመስለኛል። ዛሬ የሚካሄደው መከራ፣ ስደት፣ ቤተክርስቲያንን ስም ማጥፋት ጌታችን እንደከሰሱት ማለት ነው። የእሱ አካል የሆነውን እኛን ስም ማጥፋት፣ ማሳደድ፣ እኛ ራሳችን በግብራችን ደግሞ የእሱን ስም ማጥፋት፣ ጠላት ብቻ አይደለም እኛም ራሳችን ስለምናጠፋው ማለት ነው። ይሄ ሁሉ መገናዘብ አለበት። ኃጢአት ስንሰራ፣ ርኩሰት ስንሰራ፣ ሌላውን ስናማ፣ ሌላውን ስንገድል፣ ስናስገድል ቆመን መጠበቅ ሲገባን ስናስገድል እንደ ገራፊዎቹ፣ ራሳችንም ስንገድል ያው እንደ ገራፊዎቹ፣ ያም በማድረጋችን ራሳችንም እየገረፍንና ከአምላክ እየለየን ነው። የኛ ግርፊያ ሁለት መንገድ ነው። ሌላም እናጠፋለን፣ በማጥፋታችን ራሳችንም እንጠፋለን። በሁለት ስለት ነው የምንጫወተው ማለት ነው። ስለዚህ ሕማማቱን ሰሞን ስናስብ የእግዚአብሔር ልጆች መከራ ማሰብ አለብን። ይሄን አስበን በቅዳሴያችን ሳንዘነጋ ተርጉመን ለዛ መስክረን ስለ ሕማማቱ እንደምናለቅስ ሁሉ ስለ ጌታችን ሕማማት ስለ እሱ ልጆች ሕመም ማልቀስ ማልቀስ ብቻ ሳይሆን ከሕማማቸው እንዲገላገሉ ወይንም በሕማሙ ጸንተው የሰማዕትነት ዋጋ እንዲያገኙ መመስከር አለብን። እውነት መመስከር አለብን። መደበቅ የለብንም። ስንመሰክር ግን ሕማማቸው ወደኛ ይመጣል መልሶ። መስካሪ ሁሉ ይቀጣልና። እውነት ምስክርን የሚጠላው አካል የሚመሰክሩ ካህናትን፣ አባቶችን የቀደሱትን ለመኖር የሞከሩ ሁሉ ይቀጣሉ። ቀድሰው ያልተቀጡ ሁሉ የሚቀድሱትን እየኖሩ ሳይሆን የቅዳሴው ትርጉም እንዳይታወቅ አድርገው ያልፋል፣ ዝም በሉ፣ ምክክር ላይ ነን፣ የፍትህና ሽግግር ጊዜ ነው እያሉ ድሎትና ምቾታቸውን የሚያመቻቹ የክርስቶስን ሕማም በዜና ደረጃ እንጂ በሕይወት ሊኖሩት ያልፈቀዱ ናቸው የሚል ይመስላል። አባታችን ስለሚሰሙኝ ማለት ነው። እኔ ይህን ነገር ሳይ ትጥቅ አላት ለዘመዱ መድኃኒት አላት ስንል በፖለቲካ አይን ሊየው አንዳንድ ሰው ፖለቲካና ሃይማኖትን ለያይቶ አየር ላይ እንደሚኖር ሰው ፖለቲካ ሳታነሳ ሃይማኖትህን ኑር ሊለኝ ይፈልጋል። ይሄ ድንቁርና ብቻ ሳይሆን አድርባይነትም ጥፋትም ነው፣ ክደትም ነው፣ ላለመመስከር የሚደረግ ጥረትም ነው። ምክንያቴን አስቀምጣለሁ። ፖለቲካ የሚባለው አስተዳደር በአንድ የተቀነበበ በአንድ ማዕቀፍ ውስጥ ያለ አስተሳሰብ ላይ የሚመሰረት ህግ፣ ፖሊሲ፣ ድርጊት ነው ፖለቲካ የሚባለው አደረጃጀትን ጨምሮ ማለት ነው። በሀሳብ ምክንያት በአንድ አይነት ሀሳብ ምክንያት የሚመጣ አስተምሮ፣ በአስተምሮ ምክንያት የሚመጣ እይታ፣ በእይታው ምክንያት የሚመጣ የሚቀመጥ ግብ፣ ግቡን ለማሳካት የሚደረግ ህግና ድርጊት ፖለቲካ የሚለውን ይተረጉመዋል በእኔ አስተሳሰብ። ይሄ ሀሳብ ከሳተ ከእውነተኛ የክርስቶስ አስተምሮ ጋር ጠላት ይሆናል። ሀሳቡ ከሳተ ጥፋት የሚጀምረው በሀሳብ ነው። ሀሳብ ነው ህግ፣ ፖሊሲ፣ ፖለቲካ፣ አስተዳደር እና እምነት አይነት የሚሆነው። እምነቱ ክደት ወይንም ርቱ የሚሆነው በሀሳብ መዛባት ነው። የሀሳብ ምንጩ የእግዚአብሔር አስተምሮ ከሆነ ትክክለኛ ማያ ነው። የሀሳብ ምንጩ በክደት ላይ ከተመሰረተ የተሳሳተ ማያ ነው። የተሳሳተ ማያ ለሰው መከራ ነው። ትክክለኛው የእግዚአብሔር የተገኘ አስተምሮ የተገኘ ማያ ግን ለመዳን የሚጠቅም መድኃኒት ነው፣ ከእግዚአብሔር ነውና የተገኘው። አሁን ያለንበት መከራ የመጣው ከስሁት አስተሳሰብ መንጭቶ የተሳሳተ ርዕዮት ሆኖ የተሳሳተ ግብ አስቀምጦ ግቡን ለማሳካት የተሳሳተ ድርጊትና ፖሊሲ የሆነ ነው። ቅዳሴያችን በዛ ስህተት ከዛ ስህተት ጋር እንዳንስማማ የሚነግረን ነው። ካህኑ፣ ቄሱ፣ ጳጳሱ ያን ቅዳሴ ከስህተት ጋር አትስማሙ፣ እንዳውም ብርሃንና ጨው ሁኑ፣ ግለጡት፣ መስክሩበት እያለ ቅዳሴውን ቀድሶ ምስክርነቱን የሚሸሽ፣ አንገናኝም ከፖለቲካ ጋር ብሎ ልጆቹን የሚያስገድል፣ በሌላ አካል ብቻ አይደለም፣ በአስተሳሰብ እንዲሞቱ የሚያደርግ፣ ከስህተት እንዲተባበሩ፣ የስህተት ፖለቲካን እንዲደግፉ፣ ለምሳሌ የኢትዮጵያን የዘር ፖለቲካ እንዲደግፉ የሚያደርግ ጳጳስ፣ ካህን፣ ዲያቆን ይሄንኑ ቅዳሴ ይቀድሳል ማለት ነው። ስለዚህ ቅዳሴውን ማሰቢያ፣ ማያ፣ ግብ ማስቀመጫ፣ መወሰኛ አላረገውም። አባታችን እንዳሉት መሞገሻ፣ ዳቦ፣ ደሞዝ ማግኛ፣ መጠቀሚያ ነው ያደረገው ቅዳሴውን። አየው፣ በዓሉንም እንደዛ ነው ያደረገው። በበዓሉ ምስጢር ውስጥ ያለውን በሕይወት እንዳይገለጥ ተከላከለና የሕማማቱን፣ ስግደቱን፣ ስርዓቱን፣ ያንን ሁሉ እሬቱን ማሳየቱን፣ ያንን ከርቤውን ምኑን ቢያሳይም መራራ ሕይወትን ግን መኖር አልፈለገም። ጌታ መራራ ጠጣ ይለናል እንጂ እንደሱ እውነት ተናግሮ መራራ ለመጠጣት ፈቃደኛ አይደለም። ስለዚህ ፖለቲካ ውስጥ አትግቡ ብሎ ድሎቱን ያስቀጥላል። መስካሪዎቹን ሁሉ ያሰንፋል፣ ያዳክማል። ራሱን ብፁዕ ቅዱስ ይለዋል። ከዛ በኋላ ቅዳሴው እሱን የነገረን ይመስለናልና ማያ እንዲሆነን ለዚህ ነው ከዋክብት ረገፉ። አዎ ምዕመናኑ እያለቁ ነው። ለምን? ፀሐይ ጨለመቻ፣ መሪው መመስከር ያለበት ሸሸ፣ ተደበቀ እያሉን ይመስለኛል። በዚህ ምክንያት የሚያበራው ሲጠፋ በስህተት መንገድ የሄደው ወጣት እርስ በርሱ ተጠፋፋ። ተከዜ ወንዝ የክርስቲያኖችን ደም አደባለቀ፣ እርስ በርሱ ተጠፋፉ ማለት ብርሃን የሚያሳያቸው ጠፋ ማለት ነው። መስካሪ ጠፋ ማለት ነው። ቅዳሴያችን መነጽሪያችን ቢሆን ኖሮና ብንኖረው ኖሮ እርስ በርስ የሚጠፋፋ ክርስቲያን፣ ህወሓት ገዳይ የሚያደርገው የትግራይ ወጣት፣ ሌላው ደግሞ ተገዳይ የሚያደርገው ሌላ ወጣት አይኖርም ነበር። ክርስቲያን እርስ በርሱ አይገዳደል። ለምን? ፀሐይ ጨልማለችና መንገድ የሚያሳይ ጠፍቷልና የሚያሳይቱ በስሁት መንገድ አናበራም ያሉ መሪዎች ስላሉ ጨለማው እኔ ብርሃን ነኝ ብሎ መጥቶ የክርስቶስ ልጆች እርስ በርስ አዋጋ ብዬ ነው የምተረጉመው። ወቅታዊ ነኝ ስላሉን ለወቅቱ ስተረጉመው ማለት ነው። ለዘላለማዊነት ስተረጉመው ደግሞ የማይገድል፣ የማያጠፋ፣ የማይጠላ ትውልድ ፈጥረን ቢሆን ኖሮ ገድለው አይሞቱም ነበረና የዘላለም ሕይወታቸውን አያጡም። ወደዛ ያለፈውን ታሪክ ሳነሳ ደግሞ ስለ እውነት የሞተውን ክርስቶስ ትተው በሐሰት የሚሞቱለት ዘርና ርዕዮት አይከተሉ ነበር። የሚመሰክሩት ለዛ ለማይለወጠው ዘላለማዊ አምላክና አስተምሮ ብቻ ነበረ። ፀሐይዋ ስለጨለመች ከዋክብቶቹ ረገፉ። ከዋክብቶቹ ረገፉ። እሱን ነው የማየው እኔ። ሌላው መልእክት ያየሁት ጽጌረዳ አነሱ አባታችን። ጽጌረዳ እንግዲህ ሾሃማ ነው፣ አጋም ይጣፍጣል ብለው የሚጣፍጠው ፍሬ ውስጥ ሾክ አለ። እውነተኛ የሆነችዋ ይሄ ቅዳሴ እውነተኛ ያቺን ሃይማኖት ኖሮ እነ ቅዱሳን አባቶቻችን ሐዋርያቱ የቀመሱትን ጣዕም አሁን በአፍ የማንናገረው በዚህ vocabulary አሁን ባለው ቃላት ሊነገር የማይችል ምስጢር የምናየው ሾኩ ሲወጋን ብቻ ነው። አበባውን የምናየው ፍሬውን የምንቀምሰው። እሾኩ ሳይወጋቸው አበባ ለመምሰል፣ እሾኩ ሳይወጋቸው ያን ፍሬ ያጣጣሙ የሚመስሉ ቅዳሴውን ሙያ ያደረጉ ሰዎች መቼውንም ጣዕሙን አይቀምሱም። የዚህ ምድር ዳቦ ድሎትና ምቾት ብቻ ግን ይበላሉ። ለምን? ከሾሁ ሸሽተዋልና ጽጌረዳን አያዋትም፣ አያሸቷትም። ከእሾሁ ሸሽተዋልና ያን ፍሬ አይበሉትም፣ ግን ያስመስላሉ። አስመሳይነት ደግሞ እውነተኛዋን ቤተክርስቲያን ያን የማያረጀው ትጥቋን እንዳትጠቀም አዳከማት የሚል መልእክት ገለጻው ውስጥ ያለ ይመስለኛል። ሌላው ከዚህ ትምህርት የወሰድኩት ግብረ ሕማማት በሰላሙ ጊዜ ሰላም የሰጠንን አምላክ ስጋዊ ሰላምን ብቻ ለዘላለም ብቻ ሳይሆን ለዘላለማዊ ሰላም ያዘጋጀንን ክርስቶስን ስናስብ ሕማሙን እናነሳለን፣ እንሰግዳለን፣ ድካሙን እናስታውሳለን፣ መገረፉን እናነሳለን። አሁን ግን ራሱ የኛ ልጆች፣ እኛ የሱ ልጆች በመገረፍ በሕማም ውስጥ ነን። በቤተክርስቲያን ተሰብስበን ብቻ ሳይሆን በየቤቱ ግርፋቱ መጥቷል፣ ሕማሙ መጥቷል። ያን ሕማምና ግርፋት ከጌታችን አስተባብረን ከዚህ ሕማም የምንወጣበትን ደካሞች እንዳይስቱ እንዳይክዱ የሚያደርጉ ይህን ግብረ ሕማማን የሚያነቡ ካህናትም መምህራንም ደካሞች ይህን ሕማም መሳሪያ አድርገው ድል የሚነሱበትን የሰማዕትነት ኃይል እንዲያገኙ እየመሰከሩ ማሳየት አለባቸው ማለት ይመስለኛል። መጽሐፉን ብቻ አንብቦ ክርስቶስ የታመመላቸው ልጆችም መከራ ዘንግቶ አትናገሩ ብሎ እንዳውም የህንፃ መሰረተ ድንጋይ እያስቀመጠ፣ ይሄ እኮ መልከ ጼዴቅን የእግዚአብሔር ሰው የእግዚአብሔር ሰው ውጣ ሲለው ውጣና ባርክ፣ ውጣና እውነት ተናገር፣ ውጣና መንገድ አሳየን ሲል የኛዎቹ አሁን የሚደበቁት ወጥተው አይደለም የሚመሰክሩት፣ መደበቂያ አላቸው። በዓል ማድመቅ መደበቂያ ነው። ህንፃ መመረቅ መደበቂያ ነው። ጉብኝት ማድረግ ሐዋርያ ጉዞ እያሉ መደበቂያ ነው። እርቅ ምናምን እያሉ ምንም የማያስታርቁትን ማውራት መደበቂያ ነው። እውነትን አለመናገር መደበቂያ ነው። እኔ ከነዚህ ገለጻዎች ከቅዳሴው መልእክት የገባኝ ቢያስዶኜ ወይንም በክፉ ዝንባሌ አስቤው እንደሆነ አላውቅም። የገባኝ የምንቀድሰውን እየኖርን አይደለም። ቀዳሾቹም ኑሮ ነው ያደረጉት። ኑሮ ማለት የስጋ መኖሪያ እንጂ የህይወት አላደረጉትም። ለዚህ ነው አንዳንድ ጊዜ አትገዙ የምንልበት ጊዜ አለ። አሁን ግን ጥሩ ነው የሚሉ ሰዎች ሁሉ የምናገኘው ማለት ነው የምናገኘው። እና እንግዲህ ከተሳሳተን ሰው ሁሉ አድነን፣ ከስሁት ስርዓት ከሚያጠፋፋን ስርዓት አድነን የምንለው ሕማማቱን በትክክል በተግባር ስንተረጉምና ምስክር ስንሆን ነው የሚል መልእክት በመምህራችን በአባታችን መላከ ብርሃን አገላለጽ ውስጥ ያየው ይመስለኛል። እና ይሄን ነው ማለት የምችለው። እንግዲህ እሳቸውም ስላሉ ሌሎቹም ስላሉ ይህ መልእክት ለሰማዕትነት የሚያዘጋጀን ሳይሆን ለመደበቅ የሚሆንብን ለመሳት የሚሆንብን ከሆነ አሁኑኑ ታርሞ ማለፍ አለብን ብዬ አስባለሁ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን መምህር፣ በጣም አድርገን እናመሰግናለን። ቃለ ሕይወት ያሰማልን። ቀሲስ ትንሽ ርቀውብናል ከካሜራው፣ አሁንም ትንሽ ቀረብ ቢያደርጉት ወይ ጠጋ ቢሉልን በጣም ግሩም። ወደ እርስዎ የማመጣው ለቀጣዩ ነጥብ ወይ ደግሞ ትምህርቱ መንደርደሪያም እንዲሆነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በሰሙነ ሕማማቱ ቤተክርስቲያን የምታዜማቸው የምታነባቸው ንባባት መልእክት እርስዎ ባነሱት መልክ ልንረዳ የሚገባውን ጉዳይ መምህር ፈንታሁን በደንብ አድርገው ነግረውናል። በእውነት ግሩም ነው። ከአድማጭ ተመልካቾችም ብዙ እያገኘን እንደሆነ ተስፋ አደርጋለሁ። ሌላው ቀጣዩ ከዚህ ጋር አያይዘን ልናነሳ የሚገባው ጉዳይ ጌታችን በሰው ልጆች በዚህ ዓለም ሕማማትን ተቀበለ። እንደርሱም እንደዚሁ ደግሞ በእሱ ያመኑ ክርስቲያኖችም ደግሞ በክርስትናቸው ምክንያት በዛሬይቱ ኢትዮጵያ በተለይ በኢትዮጵያ በዚህ ጊዜ መከራን እየተቀበሉ ይገኛሉ። እና ጌታችን መከራ ከተቀበለ እኛስ ለምንድን ነው መከራ የምንቀበለው? ለምንድን ነው የሁሉ የሚደርስብን? በክርስትናችን እንዴት እንረዳው? እንደዚሁ እንደርሱ መከራን ከተቀበልን አይቀር የእሱንም ትንሣኤ እንድንጋራ ደግሞ በዚህ በመከራችን ወቅት እንዴት እንቀበለው? መከራውን እንዴት ስናስበው ወይ ደግሞ እንዴት ስንረዳው የሚለውን ነጥብ ቢሄዱበት ግልጽ ነው ይሆን ጥያቄ ቀሲስ?
ደህና ደህና፣ እሺ ገብቶኛል። ከመምህራችን ንግግር ልነሳና ለመናገር ሲጀምሩ ቤተ ክርስቲያን በሕሊና አምላክ ትታወቃለች። እመቤታችንም እንደዚያ ተአምረ ማርያሙ ላይ። አዎ፣ ግን የሚያስደንቀው እመቤታችን በሕሊና አምላክ ብትታሰብ፣ ቤተ ክርስቲያን በሕሊና አምላክ ብትታሰብ ምን ያስደንቃል? ማቴዎስ በወንጌሉ ፀጉራችን አንዷ ፀጉር በእግዚአብሔር ዘንድ ተቀምራ የተቀመጠች ናት ከተባለ በእንደዚህ ያለ ክብር ለአምላክ ማደሪያ ሆና የተመረጠችው እመቤታችንማ እንደገና ደግሞ የብዙ ሚሊየን ምዕመናን እናት የምትለው ቤተክርስቲያንማ ምን ያስደንቃል?
ይችን ጸጉር እያንዳንዳችን ገና ከመወለዳችን በፊት በአምላካዊ ቀመር ውስጥ ተቀምረን የታወቀ ምንም የሚደበቅ ነገር የለም። ተቀምረናል። እንግዲህ ያንን ካልኩ በኋላ መምህራችን ፖለቲካውን ነክተውታል። እንዴ ክርስቶስን የሰቀለው ፖለቲካ ነው። የሰቀለው ቅናት ነው። የሰቀለው ምቀኝነት ነው። የሰቀለው ገንዘብ የሚወድ ናቸው። የሰቀለው ግብዞች ናቸው። የሰቀሉት አድርባዮች ናቸው። ዛሬም እየተካሄደ ነው ያለ። ይቻለም ትናንትም ዛሬም ተነገ ወዲያም ይቀጥላል ይህ ነገር። ስለዚህ ቅዱስ ጎርጎርዮስ ኑ እዩ ያለው ለ2000 ዘመን ቀራንዮ የተሰቀለውን ብቻ ሳይሆን ቅዳሴውን የሚቀድሰው የሚያስቀድሰው ትውልድ ሁሉ እንደ ክርስቶስ ይህች ዓለም እስክታልቅ ድረስ እየተሰቀሉ እየተገረፉ የሚቀጥሉትን፣ ክርስትናን የሚያስቀጥሉትን፣ ዛሬ የሚገደሉትን የሚሰቃዩትን እንድናይ ነው። ኑ ትራዩ፣ ኑ ኑ ኑ የተሰቀለውን ክርስቶስ ዛሬ በገሃድ ክርስቶስ የተዋህደው አምላክ እየተሰቀለ ነው፣ እየተቸነከረ ነው ሲል ክርስቶስን የሚወክሉ ናቸው። የተዋህደው አካል ነው የተሰቀለው። ዛሬ ክርስቶስ እየተሰቀለ እየተገረፈ እየተደበደበ ነው ያለው እና ነጥለን አናየውም። እስማ ጽኑ እስመ አነ ሞይክዎ ለዓለም አለ ክርስቶስ። በርቱ፣ ጠንክሩ። ክርስቶስ የንስሐ በር ከፈተልን ስንል ተጋድሎ ሁሉ አለ። ውስጥ የምንገባው በእምነት ነው። በእምነት ታጥቀን ስንገባ የሚነደው እሳት ሁሉ ይመቸናል። ችግሩ እምነት ስለሌለ እንፈራዋለን። በእምነት የገቡት ሰማዕታት በድፍረት የገቡበት ባህሩ፣ መከራው፣ ጭንቁ ውስጥ ከገቡ በኋላ ያበርደዋል። ይህም እንዲመቸን ያደርገናል። እንዲያውም አንድ ነገር ልንገራችሁ። አብጥሎ ስደደው፣ ታገሉት፣ ታገሉት፣ ታገሉት ነው እንጂ ይህ ዘመን ያልፋልና ዝም ብላችሁ ተኝታችሁ አስተናግዱት የለም። ይሄን ነገር የምንተረጉመው መምህር ፋንታሁን አንድ ሰው መጥቶ አንተን በጥፊ ቢመታህ፣ ዲያቆን ዮሴፍ ከጥግህ አንድ ሰው መጥቶ በጥፊ ቢመታህ ለራስህ personal ስሜትህ ነው እንጂ ቤተ ክርስቲያንን በጥፊ የሚመታ፣ አገር በጥፊ የሚመታ፣ ህዝበ ክርስቲያኑን የሚያመሳቅል ከሆነ ግባበት ነው እንጂ ይህን ቢመታ ይህን ስጠው አይልም። ይሄ wrong ትርጉም ነው። ይህን ቢመታ ይህን ስጠው ታግሰህ ዝም ብለህ አሳልፈህ አይልም። ሐዋርያትም አላስተማሩም፣ ሊቃውንትም አላስተማሩም፣ አባቶቻችንም አላስተማሩም። በዚህ አጋጣሚ አቡነ ቴዎፍሎስ እንደ ምሳሌ የሚጠቀሱ ናቸው። እዚያው ስለነበርኩኝ ደርግ መጣ። እነ ወታደሮች ተሰብስበው ሄደው ጃንሆይ ለእርስዎ መንግስት ተገዢዎች ነን፣ መንግስቶን ለመገልበጥ አይደለም፣ በስሮ ያሉት ሚኒስቴሮች ግን ህዝቡን ስለበደሉ ለማስተካከል ነው አሏቸው። ጃንሆይ አይ ደህና አሉ። ውሻ በቀደደው ጅብ ይገባልና ለዚች ሀገር ተጠንቀቁ። የእኛ መንግስት ያልፋል፣ ሰርተናል፣ ብናጠፋም ብናለማም፣ ለሀገሪቱ ግን ተጠንቀቁ። ተመልከቱ የጃንሆይን ያወረሱት ቅርስ ለፖለቲከኞች የተናገሩት ለሀገሪቱ ተጠንቀቁ አሉ እንጂ ለመንግስት ያላሉ። አሁን አቡነ ቴዎፍሎስ ምለው ተገዝተው የእሳቸውን መንግስት ለማስጠበቅ ፓትርያርክ ናቸው። ግን ጃንሆይ ያን ካሉ በኋላ አቡነ ቴዎፍሎስ በነበራቸው ቃል አልቆሙም። ጃንሆይ ያንን ብለው ወታደሩን በርቱ ጠንክሩ ብለው ካወጁ በኋላ አቡነ ቴዎፍሎስ ቀጥ ብለው ነው የቆሙት። 60ዎቹ ሲረሸኑ ወንድሞች እዚያው አለሁ። ሲያለቅሱ አድረው ጠዋት ሲወጡ ስናያቸው ፊታቸው ሁሉ እርሾ የተደፋበት ሊጥ መስሎ ነው የወጣው። ቆባቸውን ሁሉ ቀይረውታል። ከዚያ በኋላ ምን አሉ? እናንተ ውርጋጦች ኢትዮጵያ ትቅደም ያለምንም ደም ብላችሁ ኢትዮጵያን በደም የነከራችሁ ወግዱ፣ ውርጋጦች ናችሁ፣ ለእናንተ አልታዘዝም ነው ያሉት። አቡነ ቴዎፍሎስ እንደ ዘመናችን ጳጳሳት አድርባይ ቢሆኑ ፈሪ ቢሆኑ እንዲያውም ለደርግ ጥሩ አንደበት የሆኑ ነበረ። ዓለም የሚቀበላቸው World Council የቆረቆሩት የዓለም አብያተ ክርስቲያናት አሃት አብያተ ክርስቲያናት እንደ አባት የሚያዩዋቸው እንቁ ነበሩ።
ያንን እንቁነት ግን በደርግ አላስረገጡትም። ዞር በሉ ነው ያሉት። ጊዜያዊ ተሐድሶ ጉባኤ ሲሰየምባቸው ዞር በሉ እናንተ ውርጋጦች አላውቃችሁም። ዛሬ ይህንን የሚል አላገኘንም። በቅዳሴው እንደነገረን ቅዳሴው ምንድን ነው የሚለው? አብጥሎ ለዜ የሚፈታተነንን ሁሉ አስወግድልን፣ ስድዶ ምኔነ ወገስጽ ሁከታቲው ዘተከለ ዲቤነ፣ አባረው ስደደው ነው የሚለው። ዛሬ ለህብረተሰብ እንቅፋት የሆነ ሁሉ፣ ለህብረተሰብ ውድቀት የሆነ ሁሉ፣ ፓትርያርክ ይሁን ቄስ ይሁን መነኩሴ ይሁን ፖለቲከኛ ይሁን አባረው ነው የሚለው እንጂ ቅዳሴው ተቀበለው አይልም። የሆሳዕናውን በዚህ ከደመደምን በኋላ ወደ ቀዳሚት ስዑር ልወስዳችሁ ነው። ይችን ስሙኝ። ቀዳሚት በትንሣኤና በዓርብ መካከል ያለችው በየዓመቱ የምትመጣው ቀዳሚት ስዕርት የሚል ቅጽል ሰጥተናታል። የተሻረችዋ ቀዳሚት ማለት ነው። ጉድ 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 ያዘለች ቃል ናት ይቺ ቀዳሚት። ቅዳም ስዑር የምንላት ከስቅለት ማግስት ከትንሣኤ በፊት ያለችዋ። ለምንድን ነው ቤተክርስቲያናችን ቅዳሜ ስዑር ያለቻት? ምክንያቱም ቅዳሜ ትሽራለች። ለምሳሌ አንድ ለሀገር ውለታ የዋለ ታዋቂ ሰው ሲሞት ባንዲራው ዝቅ ብሎ ይውለበለባል። ባንዲራው ዝቅ ይላል። ቀዳሚት አሁን ዝቅ ብላለች። እንደ ይሁዲዎችም አናከብራትም፣ ዝቅ ብላለች። ለምን ብትሉ ዘሁልቁ ምዕራፍ 15 ላይ እንግዲህ እስከዚያ ድረስ ቀዳሚት የተከበረች ናት፣ ክብርት ናት። እግዚአብሔር ስራውን ሁሉ ፈጥሮ አከበራት፣ አክብሯት። ቀዳሚትን የሻረ ይገደል የሚል ስርዓት አለ። አሁን እንደ አጋጣሚ አንድ ሰው በቅዳሜ ቀን እንጨት ለቅሞ ለራሱ ሲል እንጨት ለቅሞ ተገኘ። ዘሁልቁ ምዕራፍ 15 ቁጥር 35 አካባቢ እዩት። በዚህ ምክንያት ያ ሰው በኦሪቱ ሕግ ምክንያት በድንጋይ ተቀጥቅጦ ተወግሮ ሞተ ሞተ። አሁን ክርስቶስ ሲመጣ ለሰው ጥፋት ለሰው ሞት የሆነ ሁሉ መወገድ አለበት። ቀዳሚት በዚያ ምክንያት ሰው ስላስገደለች ለሰው ሕይወት እንቅፋት ስለሆነች ክርስቶስ ሲመጣ ሰንበት የሰው ጌታ አይደለም፣ መከበር ያለበት ሰው ነው። ለሰው መከበር ምክንያት ያልሆነ ሁሉ መወገድ አለበት፣ መሻር አለበት። ጳጳስ ይሁን ንጉሥ ይሁን ምንም ይሁን ምንም ይሁን ለሰው የማይመች ከሆነ ይወገድ። ቅዳሜ ስዑር ይህንን ነው የምትለን፣ ይህንን ነው የምትነግረን። ለሰው ጥፋት ምክንያት ስለሆነች ሰው ስለተገደለባት ዝቅ አለች። አሁን ማቴዎስ 12 ምዕራፍ ላይ ስታዩት ቅዳሜ ቀን እሸት ሐዋርያት ቀጥፈው በልተው የተነሳውን ጭቅጭቅ በጸሐፍት በፈሪሳውያን በሐዋርያት በክርስቶስ መካከል ያለውን ይሁ ምን አለ እንዴ? እናንተ ከመካከላችሁ በጋችሁ ቢወድቅ ቅዳሜ ቀን ሄዳችሁ አታነሱትም አለ። እንግዲያማ ሰው ከበግ ይበልጣል። ካሁን ጀምሮ ሰው የሰንበት ጌታ እንጂ ሰንበት የሰው ጌታ አይደለም። ገለበጠው። እንደገና በሰንበት ራሱ ክርስቶስ ከተከሰሰበት አንዱ ሰንበት ናት። አሁን ለሰው እንቅፋት የሆነ ሁሉ፣ ለሰው ጥፋት የሆነ ሁሉ፣ ለሰው ለሀገር ለቤተ ክርስቲያን እንቅፋት የሆነ ሁሉ መወገድ አለበት። መጽሐፉ የሚነግረን ይሄንን ነው። አቡነ ቴዎፍሎስ ይህን አደረጉ። እናንተ እንቅፋቶች ናችሁ። እናንተ ያለምንም ደም ኢትዮጵያ ትቅደም ብላችሁ የመጣችሁ እንቅፋቶች ናችሁ፣ ወግዱ፣ አላውቃችሁም አሉ፣ ገደሏቸው። ይህንን የሚል ጳጳስ አልተገኘም፣ አላገኘንም። እነዚህን የሚወክሉ ሰዎች እንዲያውም ይኸው የጎርጎርዮስ መጽሐፍ በሙሉ ጳጳሳቱን ያነሳል። አዲ ወደ 85 ቁጥር ላይ መሰለኝ ያለፉትን ሁሉ ጳጳሳት ቅዱሳንን ሁሉ እየጠቀሰ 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 ይመጣል። የነዚህ ረድኤት ከነዚህ ጋር አንድ አድርገን ደምረን እንደነ አቡነ ቴዎፍሎስ፣ እንደነ አቡነ ሚካኤል፣ እንደነ አቡነ ጴጥሮስ፣ እንደነ መምህር ገብረ ኢየሱስ ያሉ ለሰው ክብር ተላልፈው የሞቱ ራሳቸውን የሰጡት ከነሱ ጋር ደምረን ይላል ቅዳሴው። የሆሳዕናው ቅዳሴ በሙሉ ያለፉትን ሁሉ ይደረድራል። እንግዲህ የምናየው ቅዳሴው የሚነግረን፣ የምንቀድሰው፣ ቤተ መቅደስ የምናንጎራጉረው የሚነግረን ለሰው ልጅ እንቅፋት የሆነ ሁሉ፣ ለሀገር፣ ለቤተ ክርስቲያን፣ እግዚአብሔር ለፈጠረው ሰው ክብር እንቅፋት የሆነ ሁሉ፣ ለውድቀት ምክንያት የሆነ ሁሉ ይወገድ፣ ይወገድ፣ ይወገድ ነው የሚለው። ተመልከቱ። አሁን ወደ ሰንበቴ ወደ ጽዋው ልወስዳችሁ ነው። ልጨርሰውና የእናንተን ግንዛቤ አልብሱት። የጽዋ ማህበር የሰንበቴ ስብስብ ነው። የተመሰረተው ራእየ ዮሐንስ ምዕራፍ 5 እና ቁጥር 7 ላይ ነው። በ12ቱ ነገደ እስራኤል አንድ፣ በ12ቱ ሐዋርያት ሁለት፣ በ12ቱ አጽቆቻችን፣ በ12ቱ የቀኑ ሰዓት ማህበራት በዚህ ተደራጅተዋል። የጽዋ ማህበራት በእመቤታችን፣ በጻድቃን፣ በሰማዕታት፣ በመላእክት ስም ተዋቅረዋል። የነዚህ ስብስብ ደግሞ ሰንበቴ ተብሎ በየሳምንቱ ማህበረ በኩሮች የሰንበቴው የጽዋው ማህበራት ሰንበቴ እያሉ ይሰበሰባሉ። ምንድን ነው ሰንበቴ? ቅዳም ስሩን ያሳየናል። የሚነጋገሩት በሰንበቴው ላይ ለሀገርም ለቤተ ክርስቲያንም ለሰውም እንቅፋት የሆነውን ሁሉ እንዴት እናስወግደው ነው። ሰንበት የሚነግረን ይህንን ነው። አባቶቻችን ይህን ሰርተዋል። አሁን በሕማማቱ ውስጥ ለከ ይደሉ ኃይል ወስብሐት ወክብር ወይዘዝ እስከ ለዓለም እያልን እንሰግዳለን። ለከ ይደሉ ኃይል ክብር ወስብሐት ወይዘዝ እስከ ለዓለም እያልን የምንሰግደው የጽዋ ማህበራት የሚያደርጉት ነው። የጽዋ ማህበራት ጽዋው ካለቀ በኋላ 12 12 ሆነው ባለወር ባለሳምንት ሲሉ ተረኛው ሲቀበለው በጽዋው ማህበር የሚያዩት የታረደውን ክርስቶስ ነው። ይወድቃሉ። ሁሉም እዚያው ላይ ይወድቃሉ። ከወደቁ በኋላ ካህኑ እንደወደቃችሁ ኃይለ አጋንንትን ይጣልላችሁ፣ በርቱ፣ ጠንክሩ፣ ኃይለ አጋንንትን ታገሉት፣ ተፋለሙት ብሎ ያሳርጋል። ጽዋው ይህንን ነው የሚነግረን። ዛሬ የጽዋ ማህበራት እኮ እንደ አብርሃም የተጠሩ ናቸው ከየቦታው። ዝም ብሎ በከንቱ የመጣ አይደለም። ለጽዋ ማህበራት ደግሞ አለቆቻቸው ሙሴ ይባላል። ሙሴ ማን ነው? ሙሴ ምን አደረገ? ለምንድን ነው ከሙሴ ጋር የተያያዘው? ይሄ ደግሞ ሌላ ሩቅ ታሪክ አለ። እንግዲህ ቅዳሜ የዛሬ ሳምንት ያለችዋ ቅዳሜት አስታውሱ። ቅዳሜ ስዑር እንላታለን። ዝቅ ያለችዋ ለሰው እንቅፋት በመሆኗ ዝቅ ያለችዋ የወረደችዋ ቅዳሚት በዓመት አንድ ጊዜ ቅዳሚት ስርት እንላለን። ምክንያቱም ዘሁልቅ ምዕራፍ 15 ቁጥር 35 ላይ እንደተመዘገበው ለሰው ውድቀት ለሰው መሞት እንቅፋት ሆና ስለተገኘች ክርስቶስ ሲመጣ ዝቅ አደረጋት። የክርስቶስ መምጣት የሰውን ሉዓላዊነት ከፍ እያደረገ ነው የመጣው። ቅዳሜት ዝቅ አለች፣ ክብሯን ለሰው ለቀቀች። ከአሁን ጀምሮ ሰንበት ሰው ነው፣ መከበር ያለበት ሰው ነው። መንግስተ ሰማያትም እኮ የተፈጠረው ለሰው ነው። አያችሁ፣ ትልቁ ነገር ሰው ነው። ታዲያ ሰው እየተገደለ ሰው እየሞተ ነገረ ቀኖና እንጂ doctrine አልተቃወሰም የሚሉ ሰዎችም እሰማለሁ። እንዴ ኢትግድል፣ አትግደል፣ አትግደል፣ አትግደል ነው የሚለው። ሰው ከተገደለ ለእግዚአብሔር ነገረ መለኮቱ ሰው ነው። Doctrine ኑ ተገሷል። Doctrine ኑ ተጨፍልቋል። ቀኖና ብቻ አይደለም፣ ቀኖና ይሻሻላል በሰዓት፣ doctrine ግን የማይሻሻል ነገር ኢትቅትል፣ እንዳትገሉ፣ ሰውን አክብሩት። ተመልከቱ፣ በአርአያው ፈጠረው። ምንም እምነቱ ምንም ይሁን ምንም ይሁን ሰው ሰው ነው። ሰውን አክብሩት። ቤተ ክርስቲያናችን የምታስተምረው ይሄንን ነው። ዛሬ ሰንበት የሚባለው ከሰንበት በላይ የሆነው ሰው ተሻረ፣ የሰው ክብር ተገሰሰ፣ ሰው ወደቀ። እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ በፊት በህሊና አምላክ ነበረች እመቤታችን እንላለን። ያ ብቻ አይደለም። በመንግስተ ሰማያት የሚገባው ሰው ፀጉሩ እያንዳንዱ ተቀምሯል። መንግስተ ሰማያትም በህሊና አምላክ ነበረች።
ህሊና አምላክ የሚለውን በተአምረ ማርያሙ ላይ ከእመቤታችን ጋር የተገናኘውን ብቻ አይደለም የምናየው፣ ከራሳችን ፀጉር ጋር ተያይዟል። ዓለም ከመፈጠሩ በፊት ወደ ተዘጋጀልህ መንግስተ ሰማያት ግባ ይላል። መንግስተ ሰማያትም እኛም እያንዳንዳችንም በህሊና አምላክ ነበር። በህሊና አምላክ የነበረ ሰው ሞተ፣ ተደመሰሰ፣ ተገሰሰ። ስለዚህ ነገረ መለኮቱ doctrine ኑ ሁሉ ተጥሷል። ቅዳሴው የሚነግረን ይህንን ነው። ከዚያ በኋላ ጎርጎርዮስ በሀዳፌ ነፍሱ በመደምደሚያው እንደመድመዋለን። እስካሁን የተናገርኩትን እስቲ ያገናኙት።
ቀሲስ የመጨረሻ ላይ እግዚአብሔር ይስጥልን። በእውነት ቀሲስ በጣም ብዙ አድማጭ ተመልካቾቻችን ዘግይተውም የገቡት ሁሉ ቡራኬው ይድረሰን ይፍቱን እያሉ ነው። መጨረሻ ላይ ሁላችንንም አንድ ላይ ይባርኩናል። መጨረሻ ላይ የተናገሩትን እየጻፍኩ ነበረ። እያንዳንዳችንም በህሊና አምላክ ታስበናል የሚለውን አመጡበት፣ ጨመሩበት። ግሩም ነው። እንግዲህ ይሄ ለአንዳንዶች አስደንጋጭ የሚሆን ይመስለኛል። እመቤታችን በህሊና አምላክ ታስባ ትኖር ነበረ የሚለው ለሚያስበረግጋቸው እንኳን እመቤታችን እያንዳንዳችንም ብለው ሲሉ በጣም ግሩም ነው በእውነት። ቀሲስ ብዙ ነገር ነው ያነሱት። ክርስቶስን የሰቀለው ፖለቲካው ነው። እንደዚሁም ቅዳም ስዑር መሻሯ ወይ ደግሞ ከቀዳሜ ከሰንበትነት ክብ የተሻረች ተብላ መገለጧ ለሰው ድነት ነው። ከሰው ድነት ጋር ያለውን ታሪክ አያይዘው ነው ያነሱት ቀሲስ። ይህንንም ሲሉ ይሄም የሚያሳየን ለሰው ድነት እንቅፋት የሆነ እግዚአብሔር ለፈጠረው ክብር ሁሉ እንቅፋት የሆነ ሁሉ ሊወገድ ይገባል የሚለውን መደምደሚያ አምጥተዋል። በዚህ አይን መምህር በዚህ አይን የዘመናችንን ፖለቲካ የዘመናችንን ቤተክርስቲያንንም እንግዲህ ክርስቶስን የሰቀለው ፖለቲካው ነው። አሁንም በዘመናችን መከራ እያሳየን ያለው ቤተ መቅደስም እየገባ አንዳንዱ ቤተ እምነት እየገባ በትዳር መሀል ሳይቀር እየገባ አርሶ አደሩን እርሻ ቦታው ድረስ መኝታው ድረስ እየሄደ የሚገድለው የሚያስገድለው ለንጹሐን ሁሉ እልቂት ምክንያት እየሆነ ያለው ፖለቲካችን ነው እና በዚህ አይን እንዴት ዘመናችንን እናያለን? ይሄ እንቅፋት ሲወገድ ስንል እንዴት ነው የሚወገደው የሚለውም ቢያዩት እስካሁን ቀሲስ ካነሱት የተሰማዎትንም በጥቅሉ ሊሉን ይችላሉ። ከዚህ ነጥብ ጋር።
እኔ መቼስ ፖለቲካና ሃይማኖት ይለያያሉ እያሉ ድሎታቸውን ለሚያሳድዱ ሰዎች ቅዳሴው እንደሚመሰክርባቸው በደንብ የተረዳሁት በዚህ ገለጻ ነው። ከዚህ በፊት የማስበው ያው እንዳው እንዲህ አስረግጦ የሚያሳየኝ ነገር ባይኖረኝም ስቃወም የኖርኩት ይለያያል በሚል ማደንዘዣ ክርስቲያንን ሀገር አሳጥቶ ለእርድና ለስደት ሲያዘጋጁ አብረው ከቤተ ክህነት ከቤተ እግዚአብሔር የሚተባበሩ ሰዎች ይህንን ከበሮ እየመቱ የሚተባበሩ ሰዎች መሙላታቸውን አውቃለሁ። ይገርምሃል፣ በሀገራችን ፖለቲካና ሃይማኖት ይለያያል ለኛ ይሉንና ዘረኞቹ ጳጳሳት፣ ካህናትና መነኮሳት ለዘራቸው ጠበቃ ሆነው የዘር ቤተ ክህነት ሲያቋቁሙ ግን እናያለን። አየህ፣ ይለያያም ብለው ሲያበቁ ለፖለቲካ የሚያገለግል ቤተ ክርስቲያን የሚል ነገር ክርስቶስን ለዘራቸው አገልጋይ ሊያደርጉት የሐሰት ክርስቶስን ይፈጥራሉ። የሐሰት ቤተ ክህነት ይፈጥራሉ። የሐሰት ክርስትና ይፈጥራሉ። ስለዚህ አሁን ሕማማትን ሲሰግዱ ታያለህ። እነዛ ሰዎች ሲያሰግዱና ሲሰግዱ አሁን የማያምኑበትን ክርስቶስ፣ በክርስቶስ ሰው ሁሉ አንድ መሆኑን የማያምኑበትን ክርስቶስ በዓሉን ዑደቱን እየጠበቁ እያስደረጉ ኑሯቸውን ይመሩበታል እንጂ ለሰማይ አይዘጋጁበትም። ስለዚህ በዚህ ምድር ሳይመሰክሩ የሚቀሩት ለዚህ ነው ብዬ ነው እኔ የማስበው። እሱን ነው የሚያሳየኝ። በእውነት በጥምቀት የክርስቶስ ልጅ የሆነ ሰው የዘር ቤተ ክህነት፣ የዘር ጳጳስ በቋንቋ ሰበብ ነፃነት፣ መብት ብሔር ብሔረሰብ ምናምን እያለ ሊያወራ አይችልም። ስለ ጥምቀት ልጅ ብቻ ነው ማውራት የሚችለው። የጥምቀትን ልጅ የሚከፍለውን ሰው ሁሉ ስለሚዋጋው ከሐሰተኛው ስርዓትና ከስሁት ርዕዮት ጋር መጋጨቱ አይቀርም። ከዚህ ጋር ተስማምቶ የሚኖር ሁሉ የክርስቶስ ጠላቱ ነው። ማወቅ ያለብን የክርስቶስ ጠላቱ ነው። ከቅዳሴውም ከትምህርቱ የምንማረው ይሄ ነው። እነዚህ የክርስቶስ ጠላት የሆኑ ሰዎች ግን ይቀድሳሉ። ለምን? ስራቸው ስለሆነ፣ ማታለያቸው ስለሆነ፣ ማጭበርበሪያቸው ስለሆነ፣ መከበሪያቸው ስለሆነ። ግብዝነት፣ አደርባይነት፣ ምቀኝነት እነዚህ ከሆኑ ክርስቶስን ያሰቀሉት በዚህ ዘመን የምንታረደውን፣ የምንሰደደውን፣ የምንፈናቀለውን፣ የምንዋረደውን የማይከላከሉ የማይገልጡና ከአዋራጁ ከአሳዳጁ ከአፈናቃዩ ጋር የሚቆም ሁሉ ጌታን ከሰቀሉት ጋራ አንድ ናቸው ነው የሚለው መልእክቱ። እነዚህን መስቀላቸውን እየሳለምን እያጨበጨብን ባርከኒ አባ በመስቀል ከያልን እኛም ግብዝ ሆነን ራሳችን በግብዝነታቸው እንዲቀጥሉ የምናደርገው እኛና የሰንበት ተማሪዎች ነን። ወጣቶች በተለይ የጽዋ ማህበራት፣ የቀደሙ የጽዋ ማህበራት አባታችን እንደነገሩን ሰንበት ሰው የሞተባት ያቺ ሕግ ሆና መታ ሰው እንዲያርፍባት ብትመደብ የሰው መሞቻ የሆነችዋን ዝቅ አድርገን ቀዳሚ ስዑርን ሰውን ከፍ አድርጎ ጌታው ሰው ነው በተባለበት በሐዲስ ዘመን እየኖርን ጽዋ ስንጠጣ ማህበርና ሰንበቴ ስንሰበሰብ ጠባቂ ተበጅቶልን ፖለቲካ አትናገሩ፣ ገዳያችሁን ስሙን አትጥሩ፣ አመስግኑ እንጂ። አሁን ሰሞኑን አንድ ድግስ አለ አባታችን አዲስ አበባ በየአጥቢያው በየአካባቢው ለትንሣኤ ድሃ ያበላሉ ሰንበት ተማሪዎች ቀድሞ ጀምሮ። ለትንሣኤ ብቻ አይደለም፣ አንዳንዶቹ ልብስ ይሰጣሉ፣ ገንዘብ ይሰጣሉ፣ የተቸገረ ቤተሰብ በሚስጥር ይረዳሉ ወጣቶቹ። ያም በሚስጥር የሚደረገውን ወደ ገበያ አምጥተው በቪዲዮና በቴሌቪዥን ቀርጸው የገዳዮቻችንን ገጽታ ለመገንባት ሰንበት ተማሪውን አሳስተው ድግስ እየደገሱ ነው። በአሁኑ ጊዜ የጽድቅ መንገድን ሁሉ ለአጥፊያችን ማሳመሪያ ያደረገው የራሳችን ቤት ነው። እንግዲህ በአቡነ ቴዎፍሎስ ምሳሌነት ለክፎች አንገዛም የሚል ሰው ጠርቶ ገና አልደረሰምና ተገዙ የሚል ደግሞ በዛው ቤት ውስጥ ተወልዷል። ይሄን ግብረ መልስ ስትሰጥ አባቶች ደፈራችሁ የሚሉ ደግሞ ሰዎች መጥተዋል። ግብረ መልሱ እኮ እንድንታረም ነው እንጂ እኮ ለሌላ ነገር አይደለም። ቅዳሴው ያቺ ሰው የምታስገድለዋ ትከበር የተባለችዋ ሰው ካስገደለች በኋላ ዝቅ እንደተደረገች ሁሉ ሰው ወደ ክርስቶስ አድርሱ። በእንተ ቅድሳት ላይ እኮ የሰማዕትነትን ስራ እንድንሰራ የሰማዕትነትን የሰማዕታቱን በረከት የሰማዕትነቱን ስራ ስጠን እንላለን እኮ። በዲያቆኑ መሪነት አሜን አቤቱ የሰማዕትነትን ስራ ስጠን ነው የምንለው። በአፍ ብለን ስንሸሸው ይሄ አድርባይነት፣ ግብዝነት፣ አስመሳይነት ነው። ስለዚህ ያቺ ቀዳሚት እንደተሻረች ሁሉ ለእረፍትና መንገድ ለማሳየት ተጠርተው ለሚገሉ ለሚያሳድዱና ለሚያስቱ የሚገዙና የሚሰሩት ቀዳሚት እንደተዋረደችው መባረር አለባቸው ነው መልእክቱ። ሰው ይሄን ሲመቱት ይሄን ስጥ የተባለው ትዕግስት አሳይቶ የክርስቶስ ሁሉም ማድረግ እየቻለ መከራ መቀበሉን አስቦ ቀኙን ከሰጠ በረከት ያገኛል ነው በራሱ አካል። ለዛውም ለክርስቲያንና ትዕግስት ለሚረዳ ከመታ በኋላ ለሚጸጸት ሰው እንጂ በመጽሐፉ በነገረ መለኮቱ አጽድተህ አንተ ብቻ ሃይማኖት እስክትቀር ሌላውን ግደል ለሚል ይሄን ስጥ አይልም። አንድ ሁለተኛ ቤተክርስቲያን ላይ ለመጣ ቤተክርስቲያንን በጥፊ ለሚመታ ጉንጭን ስጥ አይልም። ሁለት ጽድቅ አይደለምና ሰማዕት ሁንላት፣ እሳት ውስጥ ግባላት አዎ ነው የሚለው። ይሄን ነው የምንማረው። ይሄን ነው የምንማረው። ጉንጭ የሚሰጠው አለ።
ጉንጭ የሚሰጠው በተጋድሎ ያለ በዛው በወይን ግንድ ላይ የበቀለ ነገር ግን በደካማ ባህሪው ምክንያት ስቶ ተናዶ እጁን ቢሰነዝር ጊዜያዊ ፈተና ነውና ጉንጭን ስትሰጠው መሰረቱን ስለሚያስታውስ ሌላውን እዛው ግንድ ላይ ያለ ወንድሙን ሲመታ ለካ ግንዱን እየመታ መሆኑን ሲያስታውስ ይመለስና ይድናል። አንተም በመታገስህ ከክርስቶስ መከራ ትሳተፋለህ፣ መዳኛ ነው ይላል እንጂ ከግንዱ ውጪ ላሉት ጉንጭ አይሰጥም ነው፣ አይሰጥም። እሱ አስተምሮ ሐሰት ነው፣ እውነትም አይደለም፣ ክርስትናም አይደለም። ለዚህ ነው ታቦት ይዘው ተዋግተው ለነጻነት ያበቁን ሀገር የሰጡን አባቶቻችን። ለጣሊያን ጉንጫቸውን አልሰጡም፣ ለግራኝ ጉንጫቸውን አልሰጡም፣ ለዚያድ ባሬ ጉንጫቸውን አልሰጡም። የዚያድ ባሬ ጊዜ እንኳን የኮሚኒስቶች ናቸው የመሩን፣ ግን ክርስቲያኖች ናቸው የሞቱት። ሌሎቹም እዛ ሄደው ታጥቀው የወጉንም አሉ፣ እናውቃለን። ጀግኖቻችን እነ ማን ነው ማን በርከሌ ነው በከር በርከሌ ነው ያ ጀግናው ሰው። እንደሱ አይነት ደግሞ ወንድሞች አሉ።
እና አሊ በርኬ።
እና አሊ በርኬ የሚባሉት አዎ፣ እንደሱ አይነት ጀግኖች እነሱም ማለት አይደለም። ሀገር በታመመ ቁጥር ከጠላት የሚተባበሩትን ጽንፈኞች ለመግለጥ ነው እቺን ያመጣሁት ያለ ቦታዋ። ግን ጉንጭ ሰተን አይደለም ነፃነት ያመጣ ነው። ነፃነት ከሰጠን በኋላ ግን መብት መብት ብለው ነፃነት ያጎናጸፉንን የሚያርዱትን አይደለም ጉንጭን ስጠው የሚለው። መደንዘዝን አላስተማረችም ቤተክርስቲያን፣ አባቶቻችንም አላስተማረም። የአሁኖቹ ግን ብርሃን ናቸው የተባሉት መደንዘዝን ነው እያስተማሩ ያሉት ነው። ስለዚህ የጽዋ ማህበራቱም ሰንበት ተማሪዎቹም ሰንበቴውም የቀድሞ ስራውን እንዲተው ያደረጉት እነዛ የጨለሙት ፀሐዮች ናቸው። ለከዋክብቱ መርገፍ ምክንያት የሆኑትና አትግደል የሚለው ዶግማ ሲጣስ የለም ቀኖና ነው ብሎ መቀመጥ ይሄ መደበቅ ነው። ስለዚህ እንደ መልከ ጼዴቅ የእግዚአብሔር ሰዎች የእግዚአብሔር ሰዎች ውጡ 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 እያለ እየተጣራ ያለ ይመስለኛልና ሁላችንም በክብር ስም መከበር የማይገባቸውን ሰዎች ለንስሐ እንዳይበቁ በአስመሳይነት አናክብራቸው ነው። ከልብ እናክብራቸው። ስናከብራቸው ግን የሚያስከብራቸውን ስራ እንዲሰሩ ግብረ መልስ እየሰጠናቸው ነው። በማክበር ስም ማስመሰል እና ማክበርን መለያየት አለብን። እሱን ነው የሚያስተምረን ብዬ ነው እኔ የማስበው። ቅዳሴው ያላከበረውን እኛ ማንንና ነው የምናከብረው? ጎርጎሪዮስ አባሩ ያለውን እኛ የለም አባቶች ናቸው አይደለም። አንድ ሊቅ ያሉኝን መምህራችን ልንገሮት። በዚህ ፈተና እንደው አባቶችን አትናገር ይላል እና እኔ እየለፈለፍኩ አስቸግር ያለው እንደው ለነፍሴ የማይጠቅመኝ ከሆነ ይሄ ነገር ይምከሩኝ አልኳቸው። ምን አሉ? አንድ የጎንደር ሊቅ የመጽሐፍ መምህር ናቸው። ልጄ ልክ ነው፣ ታላላቆችን አትናገር፣ ሽማግሌን አትገስጸው፣ አክብር ይላል መጽሐፋችን። ልክ ነው። እንኳን ጳጳስ እንኳን ካህን ትልቅ ሰው ወደ ላይ መናገር ፈጽሞ የተወገዘ ነው። ደካማ ቢሆን ጸልይለት እንጂ አንተ ታናሽ ሆነህ ወደ ላይ አትናገር አሉ። ስለዚህ ይፍቱኝ ስላቸው፣ አይ አንተ እኮ ወደ ላይ አልተናገርክም አሉ። አንተ የተናገርከው ታች ሆነ ወደ ታች የሚጎትቱት ምን ማለት ነው? ሰው ወደ ላይ የሚባለው ወደ ክርስቶስ ሲመራ ነው። ወደ ዘር፣ ወደ ጎጥ፣ ወደ ሰፈር፣ ወደ ሆድ ሲመራ ታች ነው ያለው። እነሱ ውጡ ማለት ስለሆነ በርታበት፣ ወደ ላይ አልተናገርክም፣ የላይ ስትናገር አላየውም ብለው አበረታተውኝ ነው። እውነት ከሆነ እርሶም እስቲ ያጽኑልኝና መናገሩን ልቀጥል ወይ ላቁም?
ዲያቆን ዮሴፍ የምትጨምረው ነገር አለ?
አይ እዚህኛው ላይ መልስ ይስጡበትና እኔ እመጣለሁ። ጥሩ ነጥብ ነው በእውነት።
እንግዲህ አሁን አያችሁ የጽዋው ማህበር እናንተም አላችሁበት እና እሱ ይመልሰዋል፣ የሚመልሰው መሰለኝ። የጽዋው ማህበርና የሆሳዕናው በዓል አከባበር አንድ ነው። የሆሳዕናው በዓል ልብሳቸውን ከላያቸው ላይ ገፈው አነጠፉ፣ አይጹቅም ቆርጠው ድል ድል አሉ። የጽዋው ማህበር 12ቱ 12ቱ ነው የሚያከብሩት። ቅጠል ጎዝጉዘው ውሃ ቀርተው መሬት ላይ ይወድቃሉ እና እንደወደቃችሁ ኃይለ አጋንንትን ያውድቅላችሁ ብሎ ቄሱ፣ ያውም ደግሞ ያ ቄሱ ዳቦች ባረረ ጠላሽ በቀጠነ የማይል ቄስ፣ የገባው ቄስ ማድረግ የሚገባውን ነው። መምህራችን አሁን የተናገሩት። ከክርስቶስ በላይ፣ ከመጻሕፍት በላይ፣ ከነ ጎርጎርዮስ በላይ፣ ከነ አትናቴዎስ በላይ ተከብሮ ሊከበር ብሎ የሚመጣ ካለ ከሃዲ ነው። አባረው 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 ነው የሚለው። ግን ቀኖናውን ነገረ መለኮቱን ጠብቃ የምትመጣ ደካማ እናት፣ ደካማ እናት፣ ምንም ያልተማረች፣ ቃሏ ቀኖና ነው፣ እናከብራታለን። እንዲያውም መጽሐፉ ምን ይላል? በመንበር ላይ ከተቀመጠ ይልቅ በመከራ በጭንቅ፣ ቅድምም ተናግሬዋለሁ፣ እውነቱን ይዞ እየታገለ ያለው ቀደመው። ዘመን ካለፈ በኋላ ምንም ነገር ምንም እምነት ሳይኖረው ለሕሊናው ታዛዥ ሆኖ በፊቱ የገጠመውን ችግር፣ መከራ፣ ስቃይ ከህዝብ ለማስወገድ የሚታገለው ሸሽቶ የተደበቀው ቄስ ወይም ጳጳስ ቀድሶ ሊያቆርበው አይችልም እና ልሹምህም ብሎ እጁን ሊጭንበት አይችልም። ምክንያቱም ያ በእምነቱ በሰራው ስራ መንፈስ ቅዱስ ክኖታል ይላል። እንግዲህ ቤተክርስቲያኒቷ ናት ይህንን የምትለው። አሁን ህዝባችን ይህንን እንዲያውቅ ነው እየታገልን ያለ ነው። ህዝባችን እዚህ ደረጃ ላይ ከደረሰ የጽዋው ማህበርን በርትቶ ይሄዳል፣ ሰንበቴውም ጠንክሮ ይሄዳል፣ ህዝቡም መናበብ ይጀምራል፣ ፖለቲካውንም ማስተካከል ይቻላል። ግን ከቀኖናው ከነገረ መለኮቱ አፈንግጦ ወጥቶ ያውም የቤተ ክርስቲያንን ችግር ራሱ በፈጠረው ዘዴ አርማለሁ ብሎ የሚመጣ ቄስ ካለ ተጠንቀቁ፣ ሽሹት፣ ከዚህ ሽሹት። ቀኖናው ፈርሶ ነገረ መለኮት ተጥሶ ተጣሰ እያልን እየጮህን ጳጳሳቱም ጥሰናል እያሉ የለም እሱን እንተውና ሌላ መንገድ እንፍጠር የሚል ካህን ከመጣ አትስሙት። ወደቅን፣ ገደል ገደል ገባን፣ ሁላችንም ገደል ገባን። ዋናው ቤተ ክርስቲያናችን የምትለውን ይዘን ከሄድን ቤተ ክርስቲያናችን አስታጥቃናለች። በቅዳሴዋ፣ በኪዳኑ፣ በማህሌቱ፣ አቡኑ፣ ሰላሙ፣ ሊጦኑ፣ እነዚህ ሁሉ መትረየሶች ናቸው። እነዚህ ሁሉ ትጥቆች ናቸው። ካህናቱ አድርባይ ሳይሆኑ፣ ሸፍጠኞች ሳይሆኑ ቅዳሴውን ጸሎቱን ለመተዳደሪያ፣ አሁን ቅድም ብያችኋለሁ። እኔ እቀድሳለሁ፣ ኪዳን አደርሳለሁ፣ ሰው ሲሞት እፈታለሁ፣ ሰዓታት እቆማለሁ ካል ማነው የሚከሰኝ? ማነው የሚወቅሰኝ? እንዲያውም ዳቦ አገኝበታለሁ። እናቶች እሳቸው እኮ ይጸለያሉ፣ ዳቦ እንውሰድላቸው፣ እሳቸው ይጸለያሉ፣ ይህን እንስጣቸው፣ ገንዘብ እንስጣቸው ነው የሚለው ህዝቡ። ነገር ግን ሐዋርያት እንደዚህ አይደለም። እስመ በብዙ ጻማ ወድካም ሀለወነ ንብአ ለመንግስተ ሰማያት ያሉት ሐዋርያት በብዙ ስቃይ ብዙ ችግር መንግስተ ሰማያት እንገባለን ብለው ያሉት በሕማማቱ ውስጥ በግብረ ሕማሙ መጽሐፍ የሚነበበውን ሁሉ ዛሬ የሚነበብ በየመንደሩ የሚገረፈው ዛሬ ቅድም ነግሬያችኋለሁ። ግብረ ሕማማት ሰው ነው የሆነው፣ የሚነበበው ሰው ነው። በየመንደሩ ተዘርግቷል መጽሐፉ። ቤተ ክርስቲያን ሄዶ ማንበብም ያን ያህል አይደለም። ምክንያቱም ገዳማትም እየተቃጠሉ ነው፣ መነኮሳቱ እያታረዱ ነው፣ ህዝቡ በየቦታው እየተጨፈጨፈ ነው። ግብረ ሕማም ማለት ያ ነው። በዘንድሮ ግብረ ሕማሙ በቤተ ክርስቲያን ሄዶ ማንበብም እኔ ያን ያህል የሚያስጨንቅም አይመስለኝም። የፊት በየመንደሩ እያየን ነው፣ መጽሐፉ ተዘርግቷል፣ እየተነበበ ነው። ሰንበትም ተሽሯል፣ ነገረ መለኮቱም ተሽሯል። መጽሐፉ የሚነግረን ይህንን ነው። ስለዚህ መምህራችን ፈንታሁን የተናገሩት በጠቅላላ ይህንኑ ነው። ደግሞ እንዴ በክርስቶስ እኮ ጊዜ የነበረው ፖለቲካ ነው። ያ በክርስቶስ ዘመን የተደረገው ነገር ሁሉ ነው። ክርስቶስ እስክመጣ ድረስ በርቱ ያለው በሱ ጊዜ በሱ ላይ ይካሄድ የነበረው ሁሉ ዓለም እስኪያልቅ ድረስ በተከታዮቹ እንደሚቀጥል ነግሮናል። ጽንዑ እስመ አነ ሞይክዎ፣ ዓለምን አሸንፌ በርትቻለሁና በእምነት ታጥቃችሁ ግቡበት ነው ያለን። እና ይህን ቢመታ ይህንን ስጥ የሚለው wrong ትርጉም ነው የተሰጠው። ለምን ይህንን ቢገፍህ ይህንን ስጠው ሲባል ለግላችን በግላችን ሲመጣ ነው። እኔ ሰውነቴን ቢገፍ ቤቴንም ቢያቃጥል እውነተኛ ሰው ከሆንኩ እሺ እግዚአብሔር እላለሁኝ። ነገር ግን አገርን በሀገር፣ በቤተ ክርስቲያን፣ በሰው፣ በወንድም ላይ ለሚመጣው ተላልፈን እንድንሞት ነው እንጂ ይህን ሲመታ ይህን ስጠው፣ አንዱ ወንድም ሲገደል ሌላውን ወንድምህን ስጠው፣ አንድ ሀገር ሲፈርስ ሌላውን ሀገር፣ አንድ ክልል ሲፈርስ ሌላውን ክልል ስጠው የሚል አይደለም ክርስትና። በግላችን ሲመጣ፣ ኪሳችንን ሲነካው፣ የእኛን የግላችንን ክብር ሲነካ፣ አሁን ጎበዝ ከሆን የግላችንን ክብር መካድ ነው። ለግል ክብር ለመቆም የምናደርገውን ሁሉ ለሀገር፣ ለወገን፣ ለሕዝብ፣ ለወንድም እንድናደርገው ነው። እና ይህን ሲመጣ ይህን ስጠው የሚለው በግላችን ለሚመጣው ነው። መደረቢያህን ሲገፍል ሌላውን ስጠው የሚለው በግላችን ለሚመጣው ነው። ሀገርን ለማፍረስ፣ ቤተክርስቲያንን ለማፍረስ፣ ህዝብን ለማፍረስ እንዴ ወንድማማቾች እናንተ አንድ ላይ ሆናችሁ አንዱ መጥቶ ዲያቆን ዮሴፍን ሲገለው ብታይ መምህር ዝም ትላለህ? ተላልፈህ ልትሞትለት ይገባል። አንተ መጥቶ አንድ ሰው ሲገል ቢያይ ዲያቆን ዮሴፍ ዝም ካለ ትርጉሙ ተበላሸ። ዝም ብላችሁ ለፉት የሚል በግላችን ለሚመጣው የራሳችንን ክብር ምን ያህል አሳልፈን በመስዋዕትነት መስጠታችንን የሚፈትን ነገር ነው እንጂ ትርጉሙን በዚህ መንገድ አይደለም የሚተረጎመው። እንግዲህ መጻሕፍት የሚነግሩን ይህንን ነው። በተረፈ ወደ መደምደሚያው እንሂድ ካላችሁ የቅዳሴዋን መደምደሚያ እንሂድባት። በዚህ የምንዘጋውም ከሆነ እንዝጋው።
በጣም ጥሩ። ወደ መምህር ፈንታሁን ልሂድና እርስዎ በዛው አጠቃለው ይዘጋሉ ማለት ነው። ከእርስዎ በኋላ መናገርን አይመርጡም መምህር ፈንታሁን ብዙ ጊዜ እና እንደሱ ብናደርግ ጥሩ ነው። አሁን እኔ ውይይታችን ቤተክርስቲያናችን አይበገሬ የሆነ ከምድራዊ ትጥቅ ሁሉ የላቀ ትጥቅ አላት። ያንን ትጥቅ ይዞ ለድል መብቃት የኛ ድርሻ ነው። እንግዲህ ውይይታችን ሁሉ የሚያሳየው ዛሬ ያለነው አገልጋዮች በቤተክርስቲያን ውስጥ ድርሻ የወሰድን ሰዎች ጥሩ መንፈሳዊ ወታደሮች መሆን አለመቻላችን፣ አባቶቻችንን መምሰል አለመቻላችን ነው ትልቁ በሽታ። እንግዲህ ብዙ ጊዜ እንደ ምንድን ነው እንደ ምክንያት ወይ ደግሞ ስንፍናችንን ወይ ደግሞ ፍርሃታችንን ለመደበቅ ስራ ላለመስራት እንደ ምክንያት የሚጠቀስ ቃልም አለ። እሱንም አንስታችኋል። ይሄም እንግዲህ ግራህን ለሚመታ ቀኝህን ስጥ ወይ ደግሞ reverse ኡ ማለት ነው፣ ቀኝህን ለሚመታ ግራህን ስጥ የሚለውን ቃል ይሄ ተገቢ የሆነበትና ያልሆነበትን አንስተናል። ግን አሁንም ተላልፎ መስጠት ቤተክርስቲያን ሃይማኖትን የሚያጠፋ ትውልድን፣ ሀገርን የሚያጠፋ ሲመጣ ልንሞትላቸው ወደ ቤተክርስቲያን ልንሞትላት ይገባል በሚል ነው ያስቀመጥነው። ይህን በግልጽ ቋንቋ መከላከል ይገባል ብለን ልናስቀምጠውስ አይገባም ወይ የሚለው የኔ ጥያቄ ነው። እስካሁን ባነሳነው ላይ የእርስዎን ማጠቃለያ ጨምረው መምህር ፈንታሁን ይመልሱት። ግልጽ ነኝ ይሆን?
አዎ ግልጽ ነው ዲያቆን ዮሴፍ፣ ግልጽ ነው።
አዎ እንደዛ ካልተባለ አሁንም መሞት ለምሳሌ ለቤተክርስቲያን መሞት የሚለው ቃል በራሱ በግልጽ መተርጎም አለበት ብዬ አስባለሁ። ለምሳሌ ቤተክርስቲያን የሚያጠፋ የሚያቃጥል ሲመጣ ሄዶ ከቤተክርስቲያን ጋር ቤተክርስቲያን ስትቃጠል አይኔ አያይም ብሎ አብረው የተቃጠሉ ሰዎች አሉ፣ እናውቃለን። እንደሱ ማለት ነው ወይ? አባቶች ካህናትን የሚያርድ ሲመጣ አይ ከነሱ በፊት እኔን ረደኝ ብሎ መስጠት ነው ወይ? መከላከል የሚለውን በመንፈሳዊ ቋንቋ እንዴት ነው የምናየው የሚለው።
መምህር በኋላ ከመጽሐፍ አንስተው ይነግሩናል። ያንን ማን ነው አጋግ የሚባለውን ማርኮ አምጥቶ አምጣ ያልተባለውን ነቢዩ በጦር ሲሰፋው አይተናል። እግዚአብሔር የሚያናገረው ነብይ ነው ያን ያደረገው። ግብዝነት፣ አስመሳይነት አስቸግሮን ነው እና መከላከል አይገባም ብለን ከተናገርን ለሺህ ዘመናት ሀገራችንን ነፃነት የጠበቁ በጸሎትም በመዋጋትም የጠበቁ አባቶቻችንን እየፈረድንባቸው እያወገዝናቸው ነው ማለት ነው። ስለዚህ መከላከል ግዕዛን የተሰጠው፣ እጅ የተሰጠው፣ ማስተዋል የተሰጠው፣ ጉልበት የተሰጠው፣ ጦር መሳሪያ መጠቀም የተሰጠው ሁሉ ሊከላከልበት ነው።
ምንም ይሄ የሚያሳስት አይደለም፣ የሚያሳስት አይደለም። ቤተክርስቲያን ትጥቅ አላት ስንል ትጥቁ ቅድም ሁሉ የተነጋገርነው አስተምሮ አለ። አስተምሮውም በህይወት የተተረጎሙ በትውፊት የምናየው በታሪክ የምናውቀው የአባቶቻችን ተግባር አለ። ሀገራቸውን መከላከል፣ እውነትን መጠበቅ፣ ሐሰትን መዋጋት። በትምህርት የመጣውን ጉባኤ ዘርግተው ተዋግተው ያሸንፉታል። በጦር የመጣውን ጦር መዘው ጋሻ መክተው ጦር ወርውረው፣ አዎ ሰይፍ መዘው ይከላከሉታል። በረቂቅ በሰይጣን የመጣውን ደግሞ በጸሎት በስግደት በጾም ይከላከሉታል። ሁሉንም ጦርነት ተሰጥቶናል ለኛ። ሁሉንም ጦርነት ስንዋጋ ግን ስለ መዳን ነው የምናደርገው። ራሳችን ድነን ራሳችን ደግሞ የምንድነው ስለሌላ ሰው ስንኖር ነው። በአየር ላይ ዝም ብሎ መዳን እኮ የለም። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል። ስለሌላ ሰው ነው ያለው። እኔ ራሴ ታስሬ ራሴን አልጠይቅም፣ ሌላ ሰው ነው። ስለዚህ ስለ ሀገር የምንዋጋው ስለ ቤተክርስቲያን የምንዋጋውና የምንከላከለው ስለ ሌላ ሰው ነው። ያን ጊዜ ነው ፍርሃታችን የሚጠፋው። ለራሳችን ከሆነማ ሌላ ሰው ተዋግቶልን እኛ ለመዳን ነፃ አውጪና መፍትሄ ሰጪ እየጠበቅን አሁን ሰዎች ፋኖ ይመጣል ምናምን እያሉ ሌሎች ብሔሮች ሲታረዱ፣ ሲሳደዱ፣ ሲዋረዱ ከሌላ ቦታ ነፃነት እንደሚጠብቁት አይነት ድንዛዜ ነው የሚሆነው። እያንዳንዱ ክርስቲያን ስለ እውነት በአቅሙ መዋጋት አለበት። በሁሉም አይነት ጦርነት በጸሎት ይዋጋል፣ በትምህርት ይዋጋል፣ በአካል ይዋጋል። ለዛ ነው አባቶቻችን እኮ ብሂል አላቸው አይደለ? መስቀል ወሰላጢን የሚሉት ከላይ መስቀል ነው፣ ከስር ሹል ነው። አባት ለምንድን ነው እዚህ ጋር የያዙ ሲሉ በሰላም የመጣውን እባርክበታለሁ፣ በክፋት የመጣውን እወጋበታለሁ ማለት እኮ ሁሉም ነው ማለት ነው። ተዋህዶ እንዳውም እሱን ሳታሳየን አትቀርም። ነጠላ ትምህርት የለንም። ተዋህዶ ለምስጢረ ስጋዌ የተነገረው ያ ተዋህዶ ስላሴ በተዋህዶ እያልን ስናመጣው ህይወታችን ውስጥ ተዋህዶ ነው ሁሉ ነገራችን ያለው። ነጠላ ነገር የለም። ነጠላ ነገርን የሚያስተምሩን ቅኝ ገዢዎች ናቸው። ደንዝዘን ሀገራችን እንድንሰጣቸው መጽሐፍ ቅዱስ ይሰጡና ሀገር ይወስዳል። እነሱ መጽሐፍ ቅዱሱን አምነው ሀገራችን በሰማይ ነው ካሉ አፍሪካ ለምን ይመጣሉ? ከመጡስ አምሳያቸውን የእግዚአብሔርን ሰው ለምን ባሪያ ያደርጋሉ? ለምን ቅኝ ያደርጋሉ? አየህ፣ ይህን ነጠላ ትምህርት የተማርነው ከጠላት ነው። ኢ ክርስቲያናዊ ከሆነ መንገድ ነው። ነጥሎ ገንጥሎ በትኖ አንዷን እያዩ በሷ መመረቅ በዘመናዊ ትምህርት ነው ያለው። ከዛ በኋላ ዓለምን አለማየት፣ በሷ ፖለቲካም በሷ መስራት፣ መንፈሳዊ ነገር በሷ መመዘን፣ በዛ በነጠላዋ እውቀት እኛ በተዋህዶ ነው የምናስበው። እና ቤተክርስቲያን ትጥቅ ካላት ትጥቋን የሚያስታጥቅ ደግሞ አለ። ከእግዚአብሔር የታጠቀችው ለልጆቿ ታስታጥቃለች። የታጠቁ ልጆቿ ይዋጋሉ። አሁን የተቸገረን ትጥቃችንን እንዳናውቅ ትጥቅ የሚያስፈቱን አስታጣቂዎች መሆን ሲገባቸው የሚያስፈቱን አሉ። ዝም ብለህ ተገዛ፣ የምክክር ኮሚሽን አለ፣ የምንድነው የሽግግር ፍትህ አለ፣ ታድሶ አለ እያለ ራሱ ጠላትህን ትጥቅ ፈትህ እንድትጠብቀው የሚያደርግ። እንዳውም በዚህ ወቅት የሽግግር ኮሚሽን ውስጥ እንግባ የሚል ጳጳስ አልሰማህም? ማን ነው የምክክር ኮሚሽን ውስጥ ምንድነው የሚመካከረው ከሰይጣን ጋር? እነዚህ ትጥቅ የሚያስፈቱ ናቸው። እነዚህ ትጥቅ የሚያስፈቱ ናቸው። ለትንሣኤ እንደግስና ግማሽ ሚሊዮን ሰው እናብላ፣ ግማሽ ሚሊዮኑን በትነህ በየአጥቢያክ ፎቶ ሳትነሳ እግዚአብሔር ብቻ እያየ ብታበላ ከእግዚአብሔር ጸጋ ታገኛለህ። ሰብስበህ ግን ፎቶ ብትነሳበት የገዳይን ገጽታ ትገነባለህ። የአስመሳይ ጳጳስ፣ ህንፃ ሰሪ ጳጳስን ከፍ ከፍ ታደርጋለህ። ከእግዚአብሔር ምንም አታገኝም። ዋጋህን በምድር ትጨርሳለህ። አየህ፣ ይሄ ትጥቅ ማስፈታት ነው። ቤተክርስቲያን ትጥቅ አላት። ትጥቅ የሚያስፈቱን ደግሞ በአስታጣቂነት ቦታ የተቀመጡት ናቸው። እያዘናጉ እያደነዘዙ የሰንበት ትምህርት ቤት መሪ ይሆናሉ፣ የቤተክርስቲያን መሪ ይሆናሉ፣ አስተዳዳሪ ይሆናሉ፣ መምህር ይሆናሉ። አይተህ እንደሆነ ያኔ ምንድነው የሰበታ ያለው አንድ ባለሀብት ሁል ጊዜ ቤተክርስቲያን የሚበጠብጥ ልጅ አለ። ቤተክርስቲያን ዘራ ደግፋለሁ ብሎ መዘምራን እየፈጠረ ምናምን ለዛ የሚከራከሩ ሰዎች አይተሃል? ትጥቅ አስፈቺዎች ናቸው። ወንድማችን ዲያቆን ያደርጋል ብቻ ነው ብቻውን መስክሮ የታየው እዛ ጉባኤ ላይ አይተህ እንደሆነ ትጥቅ አስፈቺዎች በዝተዋል ክርስቲያን ውስጥ። እና ሰሞነ ሕማማቱንም ኦሳናውንም ጽዋውንም ቅዳሴውንም ሰፋ ባለ መንገድ በተዋህዶ አይን ማየት ያስፈልጋል። Ritual አይደለም፣ ዝም ብሎ በዓል አይደለም፣ ህይወት ነው። ያለፈ ታሪክም አይደለም፣ የዛሬ ህይወት ነው። እና ምዕመናን ሁሉን ነገር በዛሬ ክርስትና ታሪክ አይደለም፣ ጊዜ የሚያልፍበት የሚነገር ሳይሆን የሚኖር ነው። እና እንድንኖረው ሰማዕትነቱን እንድንኖረው በቅዳሴ ጊዜ ሰማዕትነት ስጠን የምንለው እዛ ስጠን ብለን እንሸሸዋለን እንዴ? ጭራሽ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋውና ደሙን በአፉ ይዘን ምንለው እኮ አለ፣ እንኖርልህ ዘንድ አንተን ደስ የሚያሰኝህ ፍሬ እናፈራ ዘንድ መንግስትህን አንተን አባት ብለን እንጠራ ዘንድ እያልን እኮ እንኖርልህ ነው ያልነው፣ እንኖርለት ዘንድ እንጂ ለፖለቲካው ለዘመኑ አንድ ዘፈን አለ አድርባዮች ጊዜውን አይተን ወደሚያደላው የሚል፣ እንደሱ እያልን መቀጠል አንችልም። ጊዜውን አይተን ሳይሆን ክርስቶስን አይተን መኖር መጀመር አለብን ነው እኔ የምለው። መምህር ይጨርሱት። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን መምህር፣ በጣም አድርጌ አመሰግናለሁኝ። ቀሲስ ወደ እርስዎ እመጣለሁ። ለመምህር ፈንታሁን ያቀረብኩትና ወደ እርስዎም የተመራ ጥያቄ አለ። ይኸውም እንግዲህ መከላከል አይገባም ወይ? ለቤተክርስቲያን መሞት ተላልፎ መሰጠት የሚለው በሚሉ አይነት አገላለጾች የገለጽ ነው አባባል ቤተክርስቲያንን መከላከል፣ ትውልድን መከላከል፣ ሀገርን፣ ታሪክን፣ ሃይማኖትን ሊያጠፋ ከሚመጣ ጠላት ሁሉ መከላከል በሚለው ብንገልጸው መጽሐፍት እንዴት ይደግፉናል? የቅዱሳን አባቶች ሕይወት ውስጥ ያለው ታሪካዊ መምህር ፈንታሁን ባሳዩን መንገድ እንዴት ይታያል የሚለውን ጨምረን እስካሁን በውይይታችን ያነሳ ነው እና ሰሞኑንም የምንኖረው የምናከብረው በዓል አለ። በዚህ ውስጥ እንግዲህ በተግባር መገለጫችን ሊሆኑ የሚገቡ ጉዳዮችን ቢያሳስቡን መልካም ነው ቀሲስ።
እሺ፣ እንግዲህ ይህ ሳምንት ከሰኞ ጀምሮ እስከ አርብ ድረስ ያሉት ዕለታት መከራን፣ ስቃይን፣ ችግርን፣ መሞትን፣ መወጋትን፣ መደብደብን፣ መራቆትን፣ መዋረድን እነዚህን ሁሉ ሰብስቦ የያዘ ነው መጽሐፉ። ሳምንቱ ሙሉ በሙሉ ህዝቡ ተሰብስቦ የሚያነባቸው እነዚህን ነው። ዘንድሮ ግን ያ ተቀይሮ እያንዳንዱ ሰው ግብረ ሕማም ሆኗል። ይህንን እንግዲህ ያዙ። ቅዳም ስዑር ሰንበት ናትና ዝቅ ብላለች። ይህንንም ያዙ። ቅዳሴው ምን ይላል? አሁንም እባካችሁ እናንተ ቄሶች የምትቀድሱ፣ የምታስቀድሱ ምዕመናን፣ የምትቆርቡ፣ በየዓመቱ የሆሳዕናውን ቅዳሴ የምትሳተፉ፣ ቅዳሴው ይህን ይላል። ለብሰ ሥጋ ዘይማስን፣ ክርስቶስ የፈጠረውን የእመቤታችንን አካል ሟች የሆነውን የሚገረፈውን የሚሰቃየውን የሚዳሰሰውን አካል ተዋሃደ። ለምን ይልና ወረሰዮ ዘኢይማስን፣ ከሞቱ በድሉ እንዳይጠፋ እንዳይገረፍ እንዳይሰቃይ ከዚህ ሁሉ በላይ ያመጥቀው ዘንድ ሰውን ከፍ ያደርገው ዘንድ ገባበት ይላል። ወበይእቲ ሥጋ፣ በተዋህዳ ሥጋ የሁሉ ድረስ ደረሰበት። አሁን የአብርሃምንም ጩኸት ሰማን፣ የመልከ ጼዴቅ መጋበዝ ሰማን። ሁሉንም ቅዳሴ ሰሰው ዳሰሰው ምን ማድረግ እንደሚገባን አቡነ ቴዎፍሎስ ያደረጉትን አየን። አሁን መደምደሚያው ቅዳሴው የሚገርመው አንብሮ እድ እንለዋለን።